ምን ብሎ ነበር ሰሙ? አንድ እውነት አንድ ብቻ እውነት የተናገረበትን ካሳያችሁኝ ኤርሚያስ ዛሬ እቀጣለሁ ብሏል። ቅጣቱን አልነገረንም። ይሄው አንድ እውነት ምን ተናገረ? እንዲህ ብለህ ነበረ አለ። ከዛ ምን አለ?
አምላካችን እግዚአብሔር ቃል ስለሆነ ቅዱሳት ስዕላት ተብሎ ይጠራል።
አዎ። ምን ብሎ ጠየቀ? ሰዓት
አንተ ትክክለኛ ወይስ ዋሽተህ ነው እዛ?
ቤተክርስቲያን ትክክለኛ፣ እኔ ተሳስቻለሁ ማለት ነው።
Thank you፣ እናመሰግናለን። አዎ ተሳስተ ነበረ። እዚህ ጋር ይቅርታ አስጠይቆት ነው የጀመረው። ተሳስቶ ነበር። ስለዚህ አሁን ሰሙ ይቅርታ ይጠይቃል አይጠይቅም? አንድ እውነት ብቻ ሳይሆን መዓት እውነት ነው የገለጠው። አንዱም ገና ሲጀምር ጀምሮ ይቅርታ አስብሎት ነው የጀመረው። አትዋሹ፣ ስዕል አድኑ ትላላችሁ። ሌላ ካስተካከላችሁ ጥሩ ነው። እንግዲህ ሰሙም ይቅርታ እንደሚጠይቅ አስባለሁ። እንግዲህ እንደምታውቁት ኦርቶዶክስ፣ በመጀመሪያ ሁላችሁም ሰላም፣ ያው በሰዓት የተገደበ ስለሆነ ነው። እንደምታውቁት ወደ ኦርቶዶክስ ቤተክርስቲያን የሚሄዱት ኦርቶዶክሳውያኖች ብቻ አይደሉም። የተለያዩ ቤተ እምነቶች ሊሄዱ ይችላሉ። ምናልባት እምነታቸውን ለመከታተል፣ ለመስማት፣ ለማዳመጥ ማለት ነው። አውደ ምሕረት ላይ እንግዲህ የተለያዩ ገድላቶች፣ ድርሳናቶች ይነበባሉ። ገድላትና ድርሳናቶች ሲነበቡ አንዴ የቤተ እምነቱ ሰዎች ያልሆናችሁ አንዴ ውጡልን፣ ስለማይመለከታችሁ ልናነብ ስለሆነ አንዴ ወይ ጆሯችሁን ያዙልን አይባልም። ምክንያቱም ለሁሉም ነው የተዘጋጀው ማለት ነው። ገድላቱ ሲሸጥም ለሁሉም ነው የሚሸጠው፣ ይሸጣል። By the way፣ አዎ፣ ድርሳኑም ሲሸጥ ሲነበብም ለሁሉም ነው የሚነበበው። አሁን ቲክቶክ ላይ ብቻ ነው ለምዕመን ብቻ መሆን የሚጀምረው። ይሄ ትንሽ ያስተዛዝባል። ሌላው አንድ ነገርን ስትከስ እንደዚህ ብለህ አትክሰስ። ማንም ማንም ከሆንክ ሌባ ነህ ስትባል አንተም ግን እኮ ሌባ ነህ አይባልም። መጀመሪያ እኔ ሌባ አይደለሁም ነው የሚባለው። ሌባ ነህ ስትባል አንተም ግን ሌባ ነህ ካልክ ሌብነትን automatically አምነሃል ማለት ነው። ግን እኔ ብቻ ሌባ አይደለሁም እያልክ ነው። ይሄ ያስቃል። ይሄ በጣም ያስቃል። የማይሆን argument ነው። እኔ አይደለሁም ነው የሚባለው። እኔ ጋር ስህተት የለም። እኔ ጋር ያሉት መጽሐፍቶች፣ ድርሳናቶች፣ ገድሎች፣ anything እነዚህ በጠቅላላ ስህተት የለባቸውም ነው። ሚኪ ደስ የሚለኝ no ስህተት የለባቸውም ብሎ በአቋም ነው የሚናገረው እንጂ እኔ ግን እንኳን አንተም ጋር ስህተት አለ አይባልም። እንዲህ አይነት argument በጣም ያስቃል። Automatically አምነሃል ማለት ነው። ቻርሊ ከርክ ላይ የተገኙት እኔ እንግዲህ ርኅራሄ ኦርቶዶክሶች የላቸውም ለማለት ይሁን አልገባኝም። እዛ ላይ የተገኙት የፕሮቴስታንት እምነት ተከታዮች ብቻ ናቸው፣ የወንጌል አማኞች ብቻ ናቸው ብዬ አላምንም። ሞርሞኖች አልተገኙም እያላችሁን ነው። ኦርቶዶክሶች አልተገኙም፣ ካቶሊኮች አልተገኙም፣ ሙስሊሞች አልተገኙም እያላችሁን፣ ይሄ በጣም ርኅራሄ እኛ ጋ የለም ካላችሁን አናውቅም። ስለዚህ መታወቂያ እያሳዩ ነበር ሻማ ያስቀመጡት። በምን አወቃችሁ ወንጌል አማኞች መሆናቸውን? ልክ ከማስቀመጣቸው በፊት፣ ሻማውን ከማስቀመጣቸው በፊት መታወቂያ ያሳዩና ቁጭ ያደረጉ ነበር። ተው እንጂ። አሯሩጠው ፖሊሶች የያዙት ሰውዬ እምነቱ ደረቱ ላይ ተጽፎ ነበር። የእንትን እምነት ቤተክርስቲያን የሚል ነበረው። የምን እምነት ተከታይ ነው ሰውዬው? Politically ባለው ተቃውሞ የሚያደርገውን አድርጓል። ወይም አላቅም፣ አልነገረኝም ከምን ተቃውሞ እንደሆነ። ከሆነ ተቃውሞ አድርጓል። በምን አወቃችሁ ግን ወንጌላዊ መሆኑን? አዴ ተው እንጂ። በሰለጠነ ዓለም ላይማ ቪዲዮ አይታችሁ የሰው ሃይማኖት አትንገሩን። የሆኑ clown ኦች የሆነ ነገር celebrate ሲያደርጉ የሚያስቅ ልብስ ለብሰው የሃሎዊን ፕሮግራም አምጥተህ እነዚህ እንትና ናቸው ብትለኝ I can prepare that same website ወይም እንትን አሁኑን upload ላደርግ ይችላል። የሆኑ ፎቶዎች ለጣጥፌ ከላይ ይኸው ኦርቶዶክሶች እንዲህ ሲያደርጉ ብዬ ልለጥፍ ይችላሉ። ለምንድን ነው ግን ወንጌል አማኞች ላይ አትመው አሰራጭተው ይኸው መጽሐፋችን ይኸው እምነታችን መግለጫ ያሉበትን መረጃ የማታመጡት? ከጉግል ለምንድን ነው የምታመጡት? ጉግል እኮ ማለት anyone አሁን እኔ እናንተ እያወራን upload ሊያደርገው ይችላል። በቃ ሁሌም ለወንጌል አማኞች መረጃ ከጉግል ነው የሚመጣላቸው ማለት ነው። ያሳዝናል። ለዋወጠን እንግዲህ የተለያዩ ወንድሞች የለዋወጠን ነው። በ24 ሰዓት ውስጥ ሁሉም ጉግል ነው ያላቸው። ለምን እኛ አትመን ያሰራጨ ነው በወንጌል ላይ ጸረ ወንጌል የሆነ መጽሐፍ ስለሌለብን መቼም አታገኙብንም። እኛ ያለው ደግሞ አንድ ነገር ይታወቅልን፣ ለሰው ጥበብ አትስገዱን ያላችሁ ምን ክፋት አለ? ግን ለጥበብ ጌታ ስገዱን ያላችሁ፣ የአዲስ ኪዳኑ አሮን አትሁኑን ያላችሁ እኮ። ራሳችሁ ጠፍጥፋችሁ ሰርታችሁ አብክታችሁ ስላችሁ ቡርሻ አርጋችሁ ሸራ ላይ ካረጋችሁ በኋላ ለራሳችሁ የእጅ ስራ አትስገዱም አታሰግዱም ያልናችሁ እኮ ገባችሁ? ለፍጡር ስራ አትስገዱ ነው ያላችሁ። ለጥበበኛው ለጥበቡ ጌታ ስገዱ ነው። ይሄ እኮ ምንም ክፉ ምክር አይደለም እና ይህን ብታስቡበት ደስ ይለኛል። Okay፣ ሰዓት እያለቀ ነው። የሚቀጥለው ላይ አወራለሁኝ። ሌላው በኋላ ዮሐንስ 9:6 ላይ የማወራው ሀሳብ አለ። አፈር ይዛችሁ መጥታችሁ ፈውስ አትለምኑ። ከፈለገ ራሱ ኢየሱስ አፈሩ ላይ ምራቁን አድርጎ ያድርግ እንጂ አንተ አፈር ይዘህ መጥተህ አንተ ስዕል ይዘህ መጥተህ ያድናል አትበል። ከፈለገ በፈለገው ሊጠቀም ይችላል። ዛሬም ድረስ በፈለገው ይጠቀማል። አንተ ግን ዕቃ አቅራቦት ከአንተ አይደለም ነው የምልህ። በፈለገው ያለ ዕቃም ሊፈውስ ይችላል፣ በዕቃም ሊፈውስ ይችላል። ዕቃ አምጥተህ ስለህ በልቺ ስዕል ከዚህ ሰዓት ጀምሮ ታድን ወይም ደግሞ በዚህ ስዕል በኩል አድነኝ አይባልም። መምረጥ ያለበት በኋላ ላይ ዮሐንስ 5 ላይ ያለውን ማነሳለሁኝ። መምረጥ ያለበት ከፈለገ እሱ ነው። ያለ ዕቃም ያድን ምንም ይድን አንተ አትመርጥለትም ያፈዋወሱን ነገር። ስለዚህ ስዕላት መጽሐፍ ቅዱስ አይደሉም። የኛ የ art ጠላት አይደለንም። ስትስል ውለህ ማደር ትችላለህ። ይኸው ቤት ያለልህ ኤፍሬም እንዳለው ሳሎን ያለልህ። ከሳልክ በኋላ ግን ስዕሉ ላይ ለስዕሉ ስገድ አትበለኝ። ስዕሉን መጽሐፍ ቅዱስ አትበለኝ።
እሺ፣ ደቂቃ ጨርሰሃልና ሰሙዬ
እሺ፣ በነገራችን ላይ
ተረኛ እኔ ነኝ።
ቆይ ቆይ፣
አንዴ ግን አንዴ ከይቀጣ ይቀጣለሁ ብሎ ነበር። ይቀጣል አይቀጣም? አንዴ
ሰሙ፣ እኔ ነኝ ተረኛ።
አሁን አትረብሹ፣ በቃ mute አድርጉ።
እሺ፣ ቅጣቱ ከሌለ ይቀርሽ። አንድ ኤርሚያስ የተናገረው እውነት ብሎ ስለነበረው በቃ እጠብቃለሁ። እሺ፣
ቆይ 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 ቆይ፣ በእናትህ አንተ mute አድርግ።
ተረኛ እኔ ነኝ እያልኩ እኮ ነው ሰሙ።
ቆይ ቆይ፣ አይ እኔ ነኝ ነው።
ምን ማለት ነው? እኔ ነኝ ሰሙ?
አይ ኤፊ፣ አሁን ዳጊን ያወራው አንድ ቤተ እምነት በተደጋጋሚ እንትን ስለማይል
No, ሰሙ አወራ፣ ከዛ ዳጊ አወራ፣ ከዛ እኔ ነኝ አሁን እንዴ?
አይ እንደዛ አይደለም።
አይደለም አይደለም። ቆይ።
ቆይ ቆይ፣ አንድ ጊዜ አንድ ጊዜ ሚኪን ልጠይቀው። ሰሙ ቆይ ትቀጥላለህ።
No, no, ቆይ ቆይ ቆይ፣ እኔ ነኝ የማወራው፣ እኔ ነኝ፣ እኛ ነን የምንወስደው። ስለዚህ ቅድም ብፁዕ አምላክ ስለነበረ ነበረ፣ ግን ሰሙ እድሉን ወስዶ ይቀጥላል ማለት ነው። አምስቱን ደቂቃ።
ከዳጊ በፊት ማን ያወራው ሚኪ?
አንተ።
ከዳጊ በፊት እኔ አይደለሁም፣ ሰሙ ነው ያወራው።
አዎ እኮ ሰሙ፣ አንተ አወራ፣ ሰሙ አወራ፣ ከዛ ዳጊ አወራ።
ካዲያ እኔ ነኛ ቀጥሎ አይደል እንዴ?
No, አይደለም፣ እንደዛ አይደለም አካሄዱ። አካሄዱ እንደዛ ሳይሆን ሁለታችሁም ፕሮቴስታንቶች ናችሁ።
Okay፣ የኛ ሁለት ስለሆንን ሰሙ ሁለት double እድል ይውሰድ ነው። እሺ ሚኪ፣ እሺ።
እሺ ኤፊ፣ በቃ አይ ቀለል
እሺ። አይ እኔ ተራውን ብቻ ነው ያሰብኩት እንጂ እንደዛ አላሰብኩትም። ልክ ነህ፣ fair ይሆናል እንደዛ። እሺ።
እንደዛ fair ለመሆን fair ነው የምንሆነው።
እሺ፣ 5 ደቂቃ አስቀምጠልኝና ሚክዬ።
እሺ።
5 ደቂቃ አስቀምጥልኝ fair እንዲሆን።
እሺ።
ደቂቃ እሺ፣ በጣም ደስ ይላል። ዳጊ ለምንድን ነው ጉግል የምታደርጉት ምናምን ከጉግል ምናምን እያልክ ከታችም እየጻፍክ ቅድም ስታወራ ነው። በጣም የሚያስቀው ነገር ዳጊ እኮ የአንተ ቤተ እምነት ዶግማና doctrine የሚባል ነገር እንደሌላ ታውቃለህ? ከየት እናምጣ የሌለህን? እዚህ ያሉት ያው ጉግል ላይ ነው የጻፉልህ ዘመዶች ናቸው። መቼስ ያንተን መጽሐፍ አናሳትምም። ተሳቃችሁ ስለምታፍሩበት እንትን አትሉትም። ተሳቀህበት። እስኪ አንድ አንተ ያለህባት charismatic church አንድ መጽሐፍ ካላት ዶግማዬ ይሄ ነው ብላ፣ ምክንያቱም በአንተ አሁን ወንጌላዊ በሚባል ቤተ እምነት ውስጥ በጣም የሚያስቃችሁ ነገር ካልቪኒስቶች አሉ እና አማን ሻሎም አሉ ማለት ነው። በጣም በሚገርማችሁ ሁኔታ ካልቪኒስቶች ምን ይላሉ? ኢየሱስ ለዓለም አልተሰቀለም፣ atonement ኡ limited ነው፣ ማለትም ኢየሱስ ለተወሰኑት ብቻ ነው፣ እሱም ለካልቪኒስቶች ነው ይላል። አንተ ሲኦል ትገባለህ ከሚል ጋር ህብረት አድርገህ ወንጌል አማኝ ነኝ እያልክ ነው። አሁን ከአንተ ጋር አንተና መተህ ኦርቶዶክስን እንትን ቤትህ ያለው ክርስቶስን የማያምን ቤተ እምነት አለ። ቤትህ ውስጥ ቃለ ሕይወት የምትባል church፣ ቃለ ሕይወትን ሞግተህ ታውቃለህ ወይ? እኛ መክፈት እንችላለን እኮ የኤርሚያስ አበበን። አማን ሻሎም ጋር አንድ ሰው ሄደህ ደህንነት እንዳትማር ሲል፣ ምክንያቱም የአንተ ትምህርት በቃለ ሕይወት ትምህርት ሙት ነህ። የአንተ ትምህርት በመካነ ኢየሱስ ትምህርት ሙት ነህ። ሞተሃል ማለት ነው። ሲኦል ነው የምትገባው በትምህርታቸው። ብዙ ጊዜ ይሄን ገልጠን ስንሞግት ነበር። ራስህ አንድ ሳትሆን መሰረት ሳይኖር አንድ የረባ አንድ የትምህርት የማሰማ ያው TULIP ነው አይደለ? Total depravity፣ unconditional election፣ irresistible limited atonement፣ perseverance of saint፣ አምስቱ ትቀበላለህ አትቀበልም? ለምን? አጋንንታዊ ትምህርት ነው ስላልከው። ግን ወንጌላውያን ህብረት ውስጥ እንዲህ በጣም የሚገርመው እዩ ጩፋን ትቀበላለህ? አፈር ሲያስልስ የነበረው አፈር እንትን አትበሉ ምራቅ የቀባው ነው። እንዲህ አንተ እኮ ቀንደኛ የእዩ ጩፋ ደጋፊ ነህ። እዩ ጩፋ እኮ ጫማውን ያስልሳል። ማን ነው የሚባለው? እኛ አካባቢ የበሹ ልጅ ምን ሲያደርግ ነበር? ጫማ የረገጠውን አፈር ወስጄ እንትን ብዬ ተፈወስኩ አለ። ይሄን ለምን እንትን አትልም? እንዴ አይደብርህም እንዴ? እኔ እኮ ለመስማትም ለማየትም እኮ የሚሰቀጥጥ ነገር አለ። ቲቪ አይቼ አረገዝኩ የምትልን ሴት ለምን ተቃውማል? አንተ ብትቃወም ለምን እንደሚደርስብህ ታውቃለህ። ምክንያቱም የእሱ ቀንደኛ ደጋፊ ስለሆንክ፣ ቀንደኛ ደጋፊ የሃይማኖት መሰረት ያለው ይሄ የወንጌላን ትቀበለዋለህ? Council ኡን አትቀበለውም። አማን ሻሎም እድሜ ልኩን ሲሰድበው ነበር። ማንን? እዩ ጩፋን። እዩ ጩፋ ግን ይኸው የ council ኡ ፕሬዚደንት ሆኖ ምክትል ፕሬዚደንት ሆኖ ተመረጠ እና አማን ሻሎምን እኮ ወጥተህ ስታወግዘው ነበር። የአማን ሻሎም church ቃለ ሕይወት እዛ ውስጥ main member ናት። ትምህርቷን ትቀበላለህ? አትቀበልም። የመካነ ኢየሱስን ትቀበላለህ? አትቀበልም። መካነ ኢየሱስን እኮ ስታወግዝ ነበር፣ ህፃናትን ታጠምቃለች ብለህ።
መሰረት ሳይኖርክ እንዴት የአንተን መጽሐፍ፣ ይኸው የአንተን መጽሐፍ አባቶች የጻፉት ይኸው እቺ Anglican Church ትባላለች። ይኸው Anglican Church Google አድርገህ ምናምን ለምትለው ከጎግል የዘለለ ሃይማኖት ስለሌላችሁ ነው። ከጎግል የዘለለ እምነት ቢኖርን ይኸው Anglican Church ቅዱስ ሉቃስ የሳላትን። ወዳጄ ከአንተ በተሻለ classical Protestant የምትባለው Anglican ናት። ሂድና ስለ Anglican አጥና። የዛሬ የ100 ዓመት ታሪክ ሳይኖርክ መተህ ያዙ ይልቀቁኝ አትበል። አንተ ማታውቀውን እኔ እኮ ነኝ እየነገርኳችሁ ያለሁት። እምነታችሁን ግን ታውቃላችሁ። ሰሙ ነው የሚነግራችሁ እኮ። አናባፕቲስት የምትባለው መሰረተ ክርስቶስ ናት፣ ሜኖናይት ናት እያለ አይናችሁን የሚገልጥላችሁ ሰሙ እኮ ነው። ከሰሙ ውጭ ያለ የለም። እንዲህ ስለ ካልቪኒስት ወይም ስለ ቃለ ሕይወት ትምህርት እኮ የገለጠላችሁ ሰሙ ነው። አታቋትም ነበር። ከዛን እኮ ነው ወጥተህ ሚዲያ ላይ አማን ሻሎም ማውገዝ የጀመርከው። አለክ ትምህርት የለክም። ሌላ በጣም የሚያስቃችሁ ነገር ላሳያችሁ። እቼስ እኛ መሳቅ ሰልችቶናልና ይቅርታ፣ ሌላ ላሳያችሁ። ይኸው ይህን ተመልከቱ። Martyrs 113ቱ በእንግሊዝ ፕሮቴስታንት martyrs ተብሎ አየው። ይሄን አይተህ ታውቃለህ? ይሄ በየቸርቹ ተስሏል። የት? እዚህ አይደለም፣ እዚህ አይደለም፣ እዛ። እዚህ አንተ ገንዘብ መቀበል እንጂ ሌላ ነገር ምንም የምታውቀው ነገር የለም። እኛ ካልነገርን በስተቀር። ይኸው ይኸው አይንህን ግለጥ። ይኸው martyr ኦቻቸውን በእሳት ተቃጥለው ሞቱብን ብለው ይዘክሯቸዋል። ቅድም የምናሳየህ እኮ ከእንትና መጣ ከእንትና መጣ። ይሄን ሰውዬ አንተ እንትን ትለዋለህ። ይሄ website አታውቁም? ይሄን website አታውቀውም? ለነገሩ ምን ታውቃለህ? እኔ ስለ ራስህ ቤተ እምነት ይኸው ይኸው ይሄን አታውቀውም? ይኸው martyrs የሚለው remembering Anabaptist ይኸው ሂድ። እኔ ቆይ ገልጬ በኋላ ሰዓት ሲኖረኝ እንትን እልሃለሁ። ይኸው እንዳለ martyr ኦቻችሁን ይኸው ዛሬ እናሳያችሁ። ይኸው በየቸርቻችሁ ያለውን ጉድ ይኸው እንዲህ ስላችሁ ነው እንትን የምትሏቸው የእኛ አባት እያልክ። Sorry፣ ዳግም እመጣለሁ። አረ ገና ጨቅ አላሳየዋለሁ።
እሺ ሰሙ እናመሰግናለን፣ እናመሰግናለን ቤተሰቦች ሁላችሁንም በጣም እጅግ በጣም ነው የምናመሰግናችሁ፣ እጅግ በጣም ነው የምንወዳችሁ። ያው ታውቃላችሁ እኔ ጋር አሁን 2 ሰዓት ከ15 ሆኗል እና 2 ሰዓት ከ15 already መውጣት አለብኝ።
አንዳንድ ዙር ይሰጠን፣ ሶስት ሶስት ደቂቃም ቢሆን።
እንትን ነው።
ማጠቃለያ አልሰጠንም እኮ። ሶስት ሶስት ደቂቃማ ስጠን።
ዛሬ የመሳቀን ነው። ለጤና ያርግልኝ። እውነት በጣም እጅግ
እናጠቃል። ሶስት ሶስት ደቂቃ ስጠንና እናጠቃል።
እሺ እንትን ማለት እንትን ቢሆን ደስ ይለኛል። ኤፍዬ ቢሆን አሁን ማጠቃለያ የምሰጣችሁ ግን አሁን በተነሱ ሀሳቦች ላይ እንድትናገሩ ሳይሆን ብትችሉ እኔ ቢሆን አንዳንድ ደቂቃ ብሰጣችሁ ነው፣ እግዚአብሔር በሚያውቅ ማለት ነው። ማርያምን ከኋላ ያለውን
ሁለት አድርገው፣ እሺ፣ ሁለት አድርገው፣ በቃ ሁለት አድርገው።
ደስ ይለኛል። ወይ ለአንተ ልስጥህ፣ ከዛ ለሰሙ ልስጠው፣ ወይ ለዳጊ ልስጠውና ወይ ለሰሙ ልስጠው።
ሁለት አድርገው።
ለሁለታችሁ
እሺ፣ በቃ ችግር የለውም። ለእኔና ለሰሙ ስጠን።
ዳጊሻ በቃ ትስማማለህ ብዬ ተስፋ አደርጋለሁ።
No፣ ችግር የለውም። ዳጊ ማለት እኔ ነኝ። ችግር የለውም።
እሺ 2 ደቂቃ ሰሙሻ ይስማማናል። የሰሙንም ፈቃደኝነት ጠይቅ። ሰሙ mute ላይ ነህ ሰሙ።
እኔም ጊዜ እፈልጋለሁ። I think
2 ደቂቃ እኔ 30 ሰከንድም ሚኪሻ ይበቃኛል። እኔ ያው ቤቴን ስከፍት መረጃ ነው ማስቀምጠው እና ችግር የለውም። 30 ሰከንድ በል 2 ደቂቃ እኔ ይስማማኛል። Point ኤን beat አድርጌ ስለምወጣ።
እንዲወጣ ብዬ ነው። እሺ እድል እንትን ልበላችሁ እና በቃ ኤፍዬ በቻልከው አቅም point ኡ ላይ ሁለቷን ደቂቃ ብትጠቀም።
እሺ እኮ 2 ደቂቃማ ያው ብዙም ለማውራትም አይመቸኝም።
ለመግሞጥሞጥ ነው።
ሀሳብ እንትን ያለ ስለሆነ እሺ 2 ደቂቃ አድርግልኝና አስጀምር።
እሺ ቆይ ላስጀምር። 2 ደቂቃ ግን ይሰራል ብለህ ነው? አይሰራም። 2 ደቂቃ።
እሺ፣ አመሰግናለሁ። እንግዲህ ሰሙ የተለያዩ ነገሮችን ተናግረዋል። ለምሳሌ ካልቪኒስት ናት ቃለ ሕይወት ብሎ አምስቱን ቱሊፕ ምናምን ብለዋል እና እያማተብኩ ነበረ እኔ። እንደዛ የሚባል ተረት ተረት የለም። ቃለ ሕይወት ካልቪኒስት አይደለችም። ካልቪኒስት የሚባልም ቤተ እምነት የለም። ካልቪኒስት view ነው እንደምታውቁት። ጆን ካልቪን reformer ነው። የዛን ትምህርት የሚወስዱ view ያላቸው ሰዎች አሉ እንጂ ቃለ ሕይወት በፍጹም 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 ካልቪኒስት አይደለችም። ታይቶም ተሰምቶም አይታወቅም። ሌላ የቤተ እምነታችሁ ዶግማ አለ ወይ አለ። አዎ ተጽፎ ያለ አለ። የሙሉ ወንጌልም አለ። ሰዓት የለኝም እንጂ አሁን አሳይ ነበረ። እንደ አጠቃላይ ደግሞ አብያተ ክርስቲያናትም አለን። ተሰንዶ የተቀመጠ መጽሐፍ ላሳይ እችላለሁ ማለት ነው። ደቂቃ ስለሌለኝ አሳየኝ ካልከኝ አሳያለሁ። እኔም ዳጊ ሙሉ ወንጌል ስለሆነ። ሌላ እንግዲህ ይቀበላሉ ፕሮቴስታንቶች ብለው ቅድምም የቻይና የ martial art ቀበቶ የታጠቁ ሰዎች ችቦ ይዘው የወጡትን አይቶ ይዘው መጥቶ የቻይና ካራቴዎችን አምጥቶ አሁንም መጨረሻ ላይ ያየው ፎቶ ነው እና ፎቶዎች screenshot ፎቶ እያመጣ ስዕለ አድኅኖ ይቀበላሉ እያለ ነው። አሁን እኛ ቤት ያለውን ብቻ የቤተሰብ ፎቶ ብቻ ነው ሰሙ ያላመጣው እና ሁሉ ደጅ ላይ ይዘው የቆሙ ፎቶ አይታቸዋል። በ frame ይዘው የቆሙ አሮጊት ፈረንጆችን አምጥተው ይኸው ስዕለ አድኅኖ ይቀበላል እሺ ብሎ እንደዛ ሲል አይታቸዋል። እኔ ያነሳኸው ምንም point የለውም፣ ትክክለኛም አይደለም። ከፈለግ ከአንተ ቤት መጥቼ every detail ልናወራ እንችላለን። Okay፣ እዚያ ስዕለ አድኅኖን የሚባል ነገር የለም እኛ ጋር። ቅዱሳን አንተ የምትላቸው ስዕላቶችን ያሉባቸውን ቤተ እምነቶች አውጥተን ምን እያሉ እንደሆነ እዛ በዝርዝር ማየት እንችላለን። ግን ቃለ ሕይወት ላይ ያልከው ነገር ትክክል አይደለም። ቃለ ሕይወት ካልቪኒስት ነች አትበል። ካልቪኒስትም አይደለችም፣ አርሜኒያንም አይደለም። ቃለ ሕይወት የክርስቶስ ቤተክርስቲያን ነች። ያ ካልቪን የሚባለው ቤተ እምነት የለውም። View ነው church ውስጥ ያለ reformer እንደመሆኑ ማለት ነው። በአርመንም side እንደዛ ማለት ነው። ስለዚህ እሱ ስህተት ነው፣ መታረም አለበት። 2 ደቂቃ ስለሆነ anyways ደቂቃ የለኝም።
Peace ኤፍ።
እሺ፣ በጣም ነው በጣም ደስ የሚል ነገር ነው እና እየሰማን ያለ ነው። እንደዚህ ነው የምናስጥለው point። አያችሁ፣ ዛሬ ጆን ካልቪን ተክዷል። ጆን ካልቪን ተክዷል። እንዲህ ነው በቃ ቀስ ቀስ እያለን እናስጥላችሁ። Point ነው የምናስጥላችሁ በነገራችን ላይ። እና የእምነት አባቱ መስራቹን የቃለ ሕይወትን መስራች ዛሬ ኤፍሬም ባለጊዜው ክዶታል። አባቶቻችሁን ከመካድ እግዜር ይሰውራችሁ። አባቶቻችሁን ከመካድ እግዜር ይሰውራችሁ። አባት የሌለው ትውልድ አትሁኑ። እንደውም ልመርቃችሁ ጴንጤዎች፣ ፕሮቴስታንቶች፣ አባት የሌለው ትውልድ አትሁኑ። Calvinist view እንዴ አማን ሻሎምን ታዲያ ተሰብስበ ለምንድን ነው ያወገዝከው? እም? Baptist church አይደለች እንዴ ካልቪን? እም? ቃለ ሕይወት? እም? አሁን የእነዚህን ልዩነት ኤፍሬም ብታጠና ደስ ይለኛል። Baptist፣ Anabaptist፣ Reformed Baptist የሚባሉ የሶስቱን ልዩነት እወቅ። እኔ ሁል ጊዜ ተናግሬ አልችልም። አንተ አሁን አታውቅም በቃ ምንም ነገር። Baptist የሚባሉት እነማን፣ Reformed የሚባሉት እነማን ናቸው የሚለውንም እሱንም አጥና። አንዷ ቃለ ሕይወት ናት። መስራቿ ማን ነው? ጆን ካልቪን ይባላል። Okay። ሌላ ደግሞ አስተምሮ ክርስቶስና ክርስትና የሚለውን መጽሐፍ አንብብ ግባና የራስህን መጽሐፍ የካልቪን። ለነገሩ አንተ ካልቪኒስት አይደለም፣ ሙሉ ወንጌል አይደለም። ሙሉ ወንጌል ማለት የ15 ዓመት እድሜ ምናምን ያላት የሆኑ የ high school ጎረምሶች የፈበረኳት church ናት። 15 ምናምን 20 ዓመት በቃ high school እነማን እንደሆኑ እናውቃለን እኮ። አንዱ ኤርትራዊ ማን ነበረ ስሙ? እንደዛ ነው። Big ነገር expect አናደርግም ከእናንተ። የ20ና የ30 ዓመት ሃይማኖት ይዘህ 2000 ዓመት በክርስትና ውስጥ የኖረችን ቤተ እምነት በጣም ከባድ ነው። እና ይሄ የእውቀት ክፍተት እላለሁ። እና አንብበህ ብትመጣ ኤፊ ሌላ ቀን በሰፊው መወያየት እንችላለን፣ አሁን ጊዜ ስለሌለ። ነገር ግን ባትክዳቸው እሺ፣ የሰው ፎቶ አይደለም ይሄ። እኔ ኤፊዬ እኔ በጣም ስለምወድ ነው የምነግርህና አባቶችንም አትካድ። ይሄ የሰው ፎቶ አይደለም። ይኸው Anglican church ውስጥ ያለ ነው። ግባና እዚህ website ውስጥ በደንብ አድርገህ አንግሊካኖች የሚቀበሉትን። ሌላ በተረፈ ይሄ ደግሞ ይሄም የሰው ፎቶ አይደለም። አንግሊካኖች
ሰዓት ቆየ ካለቀ ሚኪ ዝም ካለ እኔ ልግባ ብዬ ነው።
እሺ ሚኪዬ፣
በነገራችን ላይ እጅግ
አረ የዛሬው ደስ ይላል።
እኔ በጣም የተዝናናሁበት በተለይ ከእንትኑ ባሻገር ከጥሩ ነገሩ ባሻገር እጅግ በጣም ፈታ ያልኩበት ቀን ነው ዛሬ እና ሁላችሁንም እግዚአብሔር ያክብርልኝ። ኤፍሻ አመሰግ ዳጊ፣ ሰሙዬ ወንድሜ፣ ሰኖዛ ፖስተር፣ ሁላችሁንም እዚህ ስር ያላችሁ 800 ምናምን ሰዎች የሆነ ቁም ነገር ካገኘን ብላችሁ የመጣችሁ ወንድሞች እህቶች አሪፍ ነገር አግኝታችኋል ብዬ አስባለሁ። በቀጣይ ግን specific በሆኑ ርዕሰ ጉዳዮች ላይ እንዳልኳችሁ የወንድማችን የባሮኬ ጉዳይ እሱ በእኛ ኦርቶዶክሳውያን የተዋሕዶ ልጆች የግድ የግድ እንትን ማለት ስለሚኖርብን እዛ ላይ በደንብ ትኩረት ማድረግ ስለሚገባን እዛ ላይ ትኩረታችንን ካደረግን በኋላ እንግዲህ constantly የሆኑ ቀጣይነት ያላቸው ውይይቶች እናደርጋለን። እዚህ ጋር ያሉት ሰዎች ናቸው፣ ወንድሞቻችን ናቸው። ሌሎችም ወንድሞቻችን እህቶቻችን አሉ። በነፃነት ሀሳቦቻቸውን እንሰማለን። የተመቸውና ደስ ያለው ትክክል ነው፣ አይ ይሄ ነው ትክክለኛ አስተምሮ ብሎ ያሰበ የሚሰማን አካል ይዞ ይሄዳል። ስለዚህ ገበያ ንብረትህን ታወጣለህ፣ ልሸጥ ያሰብከውን ዕቃ የሚገዛ ነው አይደለ ገዝቶ የሚሄደው። ስለዚህ ሀሳብንም ታመጣለህ፣ ትምህርትህን ታመጣለህ። ገዝቶ ሸምቶ የሚሄድ ሰው ገዝቶ ሸምቶ ይሄዳል ማለት ነው። እና ይህን ነው የምናደርገው። እጅግ በጣም ነው የማመሰግናችሁ ሁላችሁንም። ኤፊም ስለመጣ።
ሚኪ አንድ ደቂቃ፣ አንድ ደቂቃ ስጠኝ ሚኪ፣ አንድ ደቂቃ።
ልሸኛቸው ብዬ ነው። ሌላም የማወራው ሀሳብ ስላለኝ ሁለቱ ልሸኛቸው ነው።
እሺ እሺ።
ዳጊንም ዳጊሻ ሌላ ጊዜ እንገናኛለን።
አይ እዚሁ ዳጊ ለሚኪ አንድ ነገር ማጥራት ስለምፈልግ አንድ ደቂቃ ብቻ አድምጫቸዋለሁ። ሁሉንም ቢያንስ 20 ምናምን ደቂቃ አድምጫቸዋለሁ።
ቻውን በላቸው እነሱን መጀመሪያ። እሺ።
ገብቶኛል፣ ግን ቅድም የተነሳ ሀሳብ ስላለ ነው እና አንድ ደቂቃ አስቀምጥልኝ፣ አንድ ደቂቃ አስቀምጥልኝ እና ትልቁ ላይ አድርገኝ።
እሺ፣ ይኸው ምንድን ነው የሚፈራረቅብኝ? እሺ ሰሙሻ ቤትህን ክፈት። እነ ኤፍሬምም ሊመጡ ይችላሉ።
እሺ። አይ
እኔም ቤት ሲጨርስ ሚኪዬ እኔ ቤት ከፍታለሁ እና የወንጌል አማኞች እኔ ጋር ትመጣላችሁ።
ሰሙ ቤት
በነገራችን ላይ መምህር ቢኒን አስገባቸውና አንዴ አንድ ከዳጊ ጋር የሚያወሩት ነገር አለ መሰለኝ። መምህር ቢኒ ካሉ አንድ ቁጥር ነው የጻፈ ነው።
ማን ናቸው? ቆይ።
ከዳጊ ጋር ማታ ተነጋግረዋል መሰለኝ። መምህር ቢኒ መምህር ቢኒ ይኸው አንድ ቁጥር ሁሉ ለበጎ መርግድ ሚዲያ የሚለው።
የት አሉ? እሺ።
ሁሉ ለበጎ መርግድ ሚዲያ እሷ ይሄ ሳይሆን ሁሉ ለበጎ የሚለው።
እኔ አይደለሁም፣ ተሳስታችኋል።
እሺ ወንድሜ ይቅርታ ላውርድህ።
ሁሉ ለበጎ።
እሺ የት አለ ሁሉ ለበጎ? እሺ።
አንድ ቁጥር እየጻፉ ነው ሁሉ ለበጎ።
እኔ እስከዛ ሀሳብን ቀጥል።
እሺ ሚኪ፣ አዎ፣ አይ basically ቅድም ዳጊ ያነሳው ነገር አለ። አይተህ ከሆነ ቅድም የቻርሊ ከርክ መታሰቢያ ላይ ገብቶሃል መጥተው እየበታተነ የለ ሞራላቸው ሊጫወት የሞከረውን ሰው ገብቶሃል፣ ህዝቡ በራሱ እርምጃ ወስዶበታል። ለህግ አካልም አሳልፎ ሰጥቶታል። ተረዳ? ለህግ አካልም አሳልፎ ሰጥተውታል። ለምንድን ነው? የሙት መታሰቢያን ስላፈራረሰ ማለት ነው። የሙት መታሰቢያን ፍቅራቸውን የገለጹትን ሰዎች መታሰቢያ አበባዎች፣ የተለያዩ ስጦታዎችን ፍቅራቸውን ለመግለጽ ያመጡትን ነገር መጥተው ስለበታተኑ ህዝቡ ራሱ እርምጃ ወስዶበታል። ከዛም ደግሞ ለህግ አካል አሳልፎ ሰጥተውታል። እኛ ሀገር ግን ቅዱሳት ስዕላትን አደባባይ ላይ ወጥታ በካሜራ ደቅና social media ላይ ወጥታ ስትቀድ በህግ ትጠየቅ መባል ነውር ሆነ። ይሄንን ማድረግ የኋላ ቀርነት ምሳሌ ተደረገ። ግን የዲሞክራሲ መስራችና ለዓለም ዲሞክራሲ የምታስተምረው አሜሪካ እንኳን እንዲህ አይነት እርምጃ ነው የምትወስደው። አንድ ቻርሊ ከርክ በፖለቲካ አቋሙ ምክንያት ለተገደለ ሰው መታሰቢያ ሲደረግ ህዝቡ መታሰቢያ ሲያደርግ ይሄ ሰው አይገባውም ብሎ መጥቶ ያፈራረሰን ሰው ህዝቡ በራሱ እርምጃ ወስዶበታል። ለህግ አካልም አሳልፎ ሰጥተውታል። እድሜያቸውን በሙሉ ዘመናቸውን በሙሉ ለክርስቶስ ለተጋደሉ ቅዱሳን ከልጅነት እስከ እውቀቷ ድረስ ጌታን ያገለገለች ድንግል ማርያምን ለማክበር እኛ ላስቀመጥነው ማስታወሻ እሱን ግን ወጥታ አደባባይ ላይ የቀደደች ሴት በህግ ትጠየቅ ሲባል ይሄ ሞራላዊ አይደለም። ይሄ ኋላ ቀርነት ነው። ይሄ አፍሪካዊነት ነው። ይሄ አለመሰልጠን ነው። አስበዋል። ሰለጠኑ የሚባሉት ሰዎች እያደረጉ ያሉት normal ነው። ኢትዮጵያ ውስጥ ሲደረግ ግን normal አይደለም። ይሄ ኢትዮጵያዊነት ጠልነት ነው እንጂ ሌላ አይደለም። የሞራል ልዕልና እንደሌላችሁ ነው ማሳያ ነው። በግልጽ በህግ ትጠየቅ ማለት ነውር አይደለም። እኛ እናቲቱን አቅርበን interview አድርገናል።
እሱ ነገር አሁንም የምንሄድበት
ሚኪ እና ይሄንን ለማለት ነው። Thank you።
የተወሰኑ ደቂቃዎች ያስቀረውት።
ይህ በጣም ከይቅርታ ጋር ስሜ ተጠርቷል። 2 ደቂቃ ካልሰጠኝ fair አይደለም ማለት ነው። ወንድማችን በአክብሮት አውርቶኛል። እኔም አውርቼ መጨረስ አለብን። Thank you። አሁን የተናገረው ሀሳብ ላይ ማለት ነው። ጥሩ ነው። እኔ እንዲያውም የምስማማበት ሀሳብ ነው። የእሱን ሀሳብ የሚያጎለብት ነገር ነው የምናገረው።
ሌላው ደግሞ ዳጊ እንድታነሳው የምፈልገው አንድ ሰው በገንዘቡ ስለገዛው የሀገርን ባንዲራ መቅደድ አይችልም።
በጣም ሁለቱም ያወራው by the way ትክክል ነው። አሁን የምታወራው ነገር ትክክል ነው።
በገንዘቡ ስለገዛው
እንዲያውም ላዳብርልህ ነው ያንተን ሀሳብን ላዳብረው፣ ግን ዝም ብዬ ማውራት አልችልም። ሚኪ ካልፈቀደልኝ።
እንድታነሳውም በደንብ ላንሳ ብዬ ነው።
ምርጥ ሀሳብ ነው ያወራኸው፣ ላዳብረው ነው። ግን መጀመሪያ ማስፈቀድ ስላለ ዝም ብዬ ማውራት አልችልም። ሚኪ 2 ደቂቃ ትሰጠኛለህ?
እንግዲህ ሳን ከፈቀደ እሺ፣ ቀጥልሽ።
እሺ፣ ወንድማችን የተናገረው
እኔ ይኸውልህ ሚኪ፣ እኔ አሁን መመላለስ እንዳይሆን እሰጋለሁ።
አይ ምልልስ እንዲያውም
የፈለኩት ምንድን ነው፣ ስለ morality ብቻ የሚያወራ ከሆነ ነው እንጂ
ስለ morality
ጋር በተያያዘ አያወራም። የእኛ ጉዳይ ስለሆነ እሱን ጉዳይ እኛ ነው የምናወራው። እና በቻርሊ በተነሳው ጉዳይ ላይ ቅድም እሱ ዳጊ ሲሰጥ የነበረው፣ ኤፍሬም፣ I think ኤፍሬም ይሁን ዳጊ ሲሰጡ የነበረው ከምስጋናው ከዛ ጋር ከሚቀርበው አንጻር አንተ ያቀረብከው ትክክል አይደለም ከሚል ሀሳብ ነው ያቀረቡት። እና ከእሱ ጋር አያይዞ ከሆነ ነው እንትን የምለው እንጂ ከልጅቷ ጋር በተያያዘ ጉዳዩ እኛ ስለሆነ እኛ ነው የምናወራው። እና ዳጊ ግን ከቅድሙ ጋር በተያያዘ ያነሳኸውን ሀሳብ መቀጠል ትችላለህ። እሱ ላይ ከሆነ ነው መሞገት የፈለገው።
Thank you። አዎ፣ እዛ አይ ሙግት ሳይሆን የራሱን ሀሳብ ነው።
ሲመስለኝ ግን ቆይ፣ ሲመስለኝ ዳጊ ትቀጥላል፣ ዳጊ ትቀጥላል። ግን
ኤርሚያስ ከ vacation ተመልሷል እና ከፍቷል እየተባላችሁ ነው።
ቻርሊ ከርክ ፕሮቴስታንት ነው።
Apostle መልእክት ላስተላልፍ፣ መልእክት ደርሶኝ ነው boss። ኤርሚያስ ከ vacation ተመልሷል እና ኑ ኤርሚያስ ከፍቷል ቤት እያሏችሁ ስለሆነ በዚሁም ልንገራችሁ ብዬ ነው ከታች ከምትደክሙ።
ሰሙዬ it's okay። ኤርሚ እንደከፈተ አውቀናል። እኛ አክብረን ሚኪን ፕሮግራሙ ሲያልቅ እንሄዳለን ጨርሰን ብለን ነው እንጂ ተደዋውለን ነው ኤርሚ የከፈተው። ችግር የለም፣ ሲያልቅ እንሄዳለን። ሰሙዬ vacation ያልከው ደግሞ ኤርሚ አላገ ትላንትም እኮ 7,000 ሰው ባለበት ከሰዓታት በፊት ማለት ነው ቴዲ ቤት እዛ እያስተማረ ነበረ። ዛሬም እና የትም ከሚዲያ አልሄድም። Vacation መሆኑ live ይገባል።
ቴዲ ዘሐዋሳው የሚባለው ፕሮቴስታንት ነው። በዚሁም አጋጣሚ ልንገራችሁና ጴንጤ እንደሆነ በደንብ ታውቃላችሁ እናንተም።
ቤቱን ተቆጣጥረው ነበር።
ችግር የለውም ቢያስተምር።
ሚኪ እስካሁን ጥሩ ይዘው ነበር ቤቱን።
በጣም እጅግ በጣም ደስ የማይለኝ ነገር እያደረጋችሁ ነው እና ደስ አላለኝም። ተው please። የሆነ ነገር ብናገር ደግሞ ይከፋችኋል፣ ይደብራችኋል።
ወደ ነገራችን እንመለስ።
ልቀጥል፣ እኔ በቃ ልቀጥል። ወንድሜ ቆይ አንድ ጊዜ ከይቅርታ ጋር እሺ። አይ እኛም ጋር እኔም ጋር ስለመሸብኝ ከይቅርታ ጋር ምናልባት መጨመር የምትፈልገው ሀሳብ ካለ እኔ እንድጠብቅ ይህ እንደጨመርኩኝ አንተም ጨምር። አንዴ ልጨርስ ሀሳቤ። አይ guide አታርገኝና ሀሳቤን ላውራ። ግድ የለም አናንዛዛው። ሚኪንም እያደከምነው ነው። ቤቱንም respect እናድርግ። እንደኔ እየጠበቃችሁ አውሩ። ዝም ብላችሁ በላይ በላይ አታውሩ። እንደኔ ጠብቃችሁ ቻል አድርጋችሁ ታውሩ። በቃ thank you ጌታ። ወንድም ያነሳው ሀሳብ በጣም የምደግፈው ሀሳብ ነው። 100% ነው ደግሞ ሀሳብን የምደግፈው። ለምንድን ነው 100% ሀሳብን የምደግፈው? አንደኛ ሰብአዊነት የሚባል ነገር አለ። ሰው እኮ ነን። ገባ? ቤተሰቦች አሉ። እኛ ቅድም ስናገር ስላልነበርክ ነው ቴዲ ቤት። እኔ ኦርቶዶክሳዊ ወንድምና እህቶች አሉኝ፣ ዘመዶች አሉኝ፣ የማከብራቸው፣ የምሳሳላቸው፣ የምወዳቸው። ስለዚህ እነሱን ከሀሳብ ውጪ በእንደዚህ አይነት መልኩ እንዳንጓጠጥኳቸው ነው የሚሰማኝ። ስዕላቸውን፣ መጽሐፋቸውን፣ የሚቀበሉት ነገር ብቀድባቸው፣ ገባ? ይሄ በጣም ነውር ነው፣ ወንጀል ነው። ያንን ግን እንዴት ነው ቤተክርስቲያናችሁ address የምታደርገው? እኔ እኮ አንድ ተራ ሰው ነኝ። የኦርቶዶክስ ቤተክርስቲያን እንዲያርጊ አታርጊ ለማለት መብት የለኝም። ብትፈልግ ታሳስራት፣ ብትፈልግ በህግ ትጠይቃት፣ እንደወደደችው ሁሉም አካሄዷ ትክክል ነው። ኦርቶዶክስ እሱ ይሄ ነው ትክክል ብላ ያሰበችው ማድረግ መብቷ ነው። ይቅርታ ታደርግላት። ማንኝ እኔ እንዲያርጊ ብዬ የምነግራት? ተበድላም፣ ቆይ አንዴ፣ ተበድላም ቤተክርስቲያኗ አደራረግም እኛ ነግረናትም fair አይሆንም። ስለዚህ እሱ ለእናንተ ተውላችሁና ወደ ከርክ ልምጣ። ቆይ አታቋርጡ። አዎ በቃ እሺ፣ mute ያደረጋችሁ ይመስሉኝ በጣም ላዝን ነበር። ስለዚህ እሱን ለቤተክርስቲያኒቷ ተዋለሁ። እኔ የማውቀው ነገር ይሄ ነገር እንዳይደገም። ከርክ ላይ የተደረገው ቅድም እንዳልኩ ደረቱ ላይ ልጁ ፕሮቴስታንት ነው፣ ኦርቶዶክስ ነው፣ ሞርሞን ነው፣ ካቶሊክ ነው የሚል ነገር የለም። አሁንም ቢሆን እኔ በምኖርበት የሰለጠነ አገር ላይ ነው ይሄ ነገር የተደረገው። ስለ ኢትዮጵያ በእርግጠኛነት መናገር ባልችልም ኢትዮጵያ ውስጥ ማነው አሜሪካ ውስጥ ይሄን ነገር ብታረግ ወንጀል ነው። የማንንም ሃይማኖት ሻማም ይሁን በለው ምንም ይሁን memorial service መተህ መረበሽ አትችልም። የማንንም በእርግጥ ይሄ ባህል ኢትዮጵያ ውስጥም በደንብ መለመድ አለበት። ማንም የማንንም ፕሮግራም መጥቶ በእንደዚህ አይነት መልኩ Disrespect ማድረግ የለበትም። እንግዲህ ያ veneration በለው ምንም በለው ምንም ይሁን ለነዛ ለቤተሰቦች ለተጎዱት it means a lot። ስለዚህ ይሄ ወንጀል ነው። በዛ መልኩ ኢትዮጵያ ውስጥ የሚደረግ of course በህግ ይጠይቁ፣ ሰዎች ይጠይቁ። እንደ ግለሰቡ ምህረት አደርጋለሁ የሚል ያደርግ፣ በህግ የሚጠይቅ ይጠይቅ። እንዴ ህግ እኮ ወንጌል አማኞች የምናምንበት አንዱ system ነው። እንገዛለን እኮ እኛ ለህግ። ስለዚህ ይሄ ትክክል ነው ባይሆን። አቤት ሚኪ ማቋረጥ ፈለግ? እሺ ቀጥል።
አይ አለቀ ደቂቃው የተሰጠ 2 ደቂቃ እኮ ሰጠኝ አልከኝ። 2 ደቂቃ አለቀ። ዳጊ።
አረ ሚኪ ያቋረጡኝ ነው ያወራሁት። በእናትህ በጣም በጣም አሪፍ ነገር እያወራው ነበረ።
ጨርስ እሺ።
እሺ anyways ባጭሩ ምንድን ነው መሰለ፣ ያንን እንደ መረጃ አድርጋችሁ ስታቀርቡ ግን እዛ ቦታ ላይ የተገኙት ሰዎች ሌሎች ቤተ እምነቶች ርኅራኄ እንደሌላቸው አድርጋችሁ አታቅርቡ። ይኸውላችሁ ጴንጤዎች ያደረጉትን፣ ይኸው ያበሩት ሻማ፣ ይኸው ያስቀመጡት አበባ አትበሉ። ርኅራኄ የሚሰማው ጴንጤ ብቻ አይደለም። የሰው ልጆች ሁሉ በየትኛውም ቤተ እምነት ውስጥ ያሉ እኔ ርኅራኄ ያላቸው ብዬ ነው የማስበው። ስለዚህ ከርክም ይሁን ላይ ማንም ፕሮግራም ላይ በእንደዚህ አይነት ፕሮግራም የሚገኙት የወንጌል አማኞች ናቸው ብሎ ማሰብ ለእኛ ብቻ credit ኡን መስጠት ነው። እኔ ደግሞ መልሼ ለእናንተ credit ኡን እሰጣለሁ። ስለዚህ ያን ስላየ ጴንጤዎች እናደርጉ ብለህ አትደምድም። እዛ ላይ የተገኘው ጴንጤ ብቻ አይደለም። እሱ ለሞርሞኖችንም okay፣ በቃ ቀጥል። ላቁም።
ዳጊቻ እናመሰግናለን።
ቤት እንጨርሳለን። በጣም thank you ሚኪ፣ ዛሬ በጣም ተመችቶኛል። By the way ከሌላው ቀን ሁላችሁም ሰሙን ራሱ በጣም ማመስገን ሌላ ሰው ሆኖ የጠበቀኝ ሰሙ አመሰግናለሁ።
ዛሬ
ዳጊ ዳጊ።
ዛሬ ተመችቶኛል።
አንዴ ይቅርታ ሰሙ ዳጊዬም ፈልጌው ነው፣ ይቅር በሉኝ። እንዴት አላችሁ ሚኮ? ሁላችሁን ሰላም ብያለው። ላይም ታችም ያላችሁት በያላችሁበት ሰላም ክርስቶስ ይብዛላችሁ። ዳጊ ጽፌልህ ነበረ በውስጥ አላየኸውም። በተነጋገርንበት በዶግማ በነገረ ድህነት ዙሪያ ቀጠሮ ያዝና እኔ እናንተ በፍቅር እንወያይ። ትላንት የጀመርነው አስታውስ ማታ።
አዎ፣ ግን የምታመጣቸው document ኦች እንደ ቀኑ እምቢ እንዳትል፣ cover አሳይ ስትባል እምቢ እንዳልከው ካላልክ ችግር የለም፣ እንወያይ።
አለ እኮ cover ኡ ወጣ፣ ችግር የለብኝም። እኔ የተማርኩበት መጽሐፍ ነው።
ቅድም እምቢ ስላልከኝ ነው፣ አላሳይም ብለኝ ስለወረድኩ ነው። ቪዲዮም አለ።
አላልኩም፣ አልሰማ አልከኝ እኮ።
ችግር የለም። እኔ በውስጥ እናወራዋለን።
ለምንድን ነው
እኔ እናንተ ሚኪ ቤት ሳይሆን በውስጥ ቪዲዮ አለኝ። አላሳይም ስትል፣ cover አላሳይም ስትል ቪዲዮ አለኝ። ችግር የለም።
አለ አላሳይም አላልኩም። ላሳይህ ገልጬ ላሳይህ ውስጡንም cover ኡንም ላምጣ።
ስለምለጥፈው እኔ ቤት ቪዲዮውን ታየዋለህ ብለሃል አላልክም ስትለምን እንደነበር
እኔ አላልኩም አላልኩም። እኔ ምንም ቪዲዮ ብትሰራ ምንም ችግር የለውም። ዳጊ እንደዚህ አትሁን። መሆን ያለበት ምንድን ነው?
እሺ ወንድሜ።
አምጣ አልከኝ። አሁን አዘጋጅቼዋለሁ። ለምንድን ነው ማታ ያላዘጋጀሁት? የልጅ ቤት ነው። ቤት ስቀይር የቆየ ነው። 1994 ላይ የተገዛ መጽሐፍ ነው እና cover ኡ አጋጣሚ order ሳደርግ ወይም ደግሞ ስደረድር cover ኡ ጠፍቶ ነበረ። ወዲያው አገኘሁት፣ ግን አንተ የለም ጻፍኩልህ። ልልክልህ እችላለሁ። በውስጥ ፎቶ አንስቼ አግኝቼዋለሁ።
በውስጥ እናወራለን፣ በውስጥ እናወራለን።
So ግን ያዝልኝ። በቅርቡ በቃ በነገረ ዶግማ ምንድን ነው የሚለው ላይ የሚያተርፈን እሱ ነው፣ የሚያድነን እሱ ነው። ነገረ ድህነት ላይ ብንማማር ብንወያይ ሰው ይተርፋል ብዬ አስባለሁ።
አመሰግናለሁ።
Thank you፣ አመሰግናለሁ ሚኮዬ ስላስገባኝ። እሺ፣ እናወራለን በውስጥ።
ዳጊ ይሰማል?
ወይዬ ሚኪ ይሰማል። ምን?
እናመሰግናለን። በጣም እናመሰግናለን። እንደዚህ ተከባብሮ ማውራት ጥሩ ነው፣ መልካም ነው ብዬ አስባለሁ። በቀጣይ ግን ስትመጡ መባ መባ ይዛችሁ ነው የምትመጡት። ተስማምተናል።
በደስታ በደስታ ሚኪ፣ አስራት መባው ችግር የለም።
Apple በማር Apple በማር ነው ሚኪ? Apple በማር ነው ወይስ?
አስራት አትበለኝ። ኧረ ሚኪ ዛሬ በጣም ተመቸኝ የቤት። እሺ ተባረኩ በቃ።
እየሰጠን ነው ሚኮ፣ የአቅማችንን እየወረወርን ነው መባችንን።
ሚኪ Apple በማር ከሆነ ግን የለንም።
አንበሳ ካልሆነ መባ።
እሺ ሰላም ሁኑ። ጌታ ይባርካችሁ። ቻው፣ ወጥቻለሁ እኔ። Thank you ሁላችሁንም። ቻው።
ለማንኛውም ሰላም ሁኑልኝ፣ እግዚአብሔር ያክብርልኝ።
ሚኪን በ gift ባርኩተኝ ባካችሁ። ሚኪን በ gift ባርኩት፣ አበረታቱት።
በጣም አመሰግናለሁ።
በ gift ባርኩት።
እና በጣም ተመችቶኛል። አሪፍ ውይይት ሆኖኛል።
ጊዜ ሚኪሻ በጣም ደስ የሚል ነው። Enjoy አድርገንበታል።
በጣም።
ያው ብዙዎቹ ዛሬ fruitful ሆነዋል ብዬ ተስፋ አደርጋለሁ እና በጣም ነው ደስ የሚለው።
ታመራለች።
All in all በዚህ ልክ ማውራትም ይቻላል ለማለት ነው። Thank you ሚኪሻ። እስኪ አንዳንድ ነገሮችን እኔ ቤት ከፍቼ የተወሰነ ነገር discuss እናደርጋለን እና የተወሰነ ነገር ኦርቶዶክሳውያን ካላችሁ እስኪ ፕሮቴስታንት በፕሮቴስታንት ዘንድ ምንድነው icon ጥቅሙ ምንድነው የሚለውን አጠር ያለች ቪዲዮ አለች፣ የነሱ የተሰራች ቪዲዮ እንትን ነው ድረገጽ አለ፣ ብሎጋቸውን እየገባ እናያለን እና ያው እኔም ቅስቀሳ ላድርግ ብዬ ነው። ኑና ኦርቶዶክሳውያን ከዚያም በኋላ ለምንድን ነው እነዚህ የሚቃወሙት የሚለውን ነገር understand ታደርጉታላችሁ። እና thank you ሚኪዬ።
መጨረሻ ያው ወንድማችን ባሮኬን እጅግ በጣም የምንወደው ወንድማችን ባሮኬን ያው በእስር ቤት እንዳለ ታውቃላችሁ። ኦርቶዶክሳውያን በቻልነው አቅም ለዚህ ወንድማችን ድምፅ መሆን ይገባናል። ምክንያቱም ያለ ጥፋቱ፣ ያለ በደሉ፣ ያለ ኃጢአቱ ነው የታሰረውና ይህን ወንድማችንን በየጊዜው በየጊዜው እስኪፈታ ድረስ፣ ነፃ እስኪባል ድረስ ከጎኑ መቆም መቻል አለብን። ህግ ለሁላችንም እኩል ነው። በእርግጠኝነት የህግ አካላት ጉዳዩን በደንብ አይተው ተመልክተው ነፃ ብለው በስነ ስርዓት በአግባቡ እንደሚለቁት አምናለሁኝ። ምክንያቱም የከፋ ነገር ያደረጋቸው ነገሮች የሉም እና ዋናዋ ጥፋተኛ ዋናዋ ማለት ሰዎችን የቀሰቀሰች ሰዎችን ላልተፈለገ ነገር ለአመፅ ሁላ እስኪጋብዝ ድረስ የዚህን ያክል ደረጃ የሄደች ሴት በህግ ቁጥጥር ውስጥ ቀርባ እሷ ተጠያቂ መሆን ነው የሚገባት በህግም ከሆነ ማለት ነው። እና ህጋዊ መንገድን መከተል ካለብን በዚህን ያክል ነው fair መሆን መቻል የሚገባን የሚል እምነት አለኝ። ስለዚህ ወንድማችን ባሮኬ የድንግል ማርያም ልጅ፣ የድንግል ማርያም ወዳጅ፣ የድንግል ማርያም ከአንደበቱ የማትጠፋ ወንድማችን ባሮኬን እግዚአብሔር አምላክ እርሱ ያስፈታልን። ድንግል ማርያም እሷ ትቁምለት፣ ለእሷ ቆሙ፣ ለእሷ ብሎ ያን ሁሉ ነገር አይቷል። ድንግል ማርያም ደግሞ እርሷ ለእሱ ትቁምለት የሚል እምነት አለኝ። ደግሞም ክርስቲያን ይፈተናል፣ በመከራዎች ሁሉ ያልፋል። መከራው ክርስትናዬን አጠበቀው አይደለ? አጣፈጠው አይደለ? ማህተቤን አጠበቀው ነው የምንለው። ስለዚህ ማህተባችንን የምናጠብቅበት፣ ማህተባችንን ጥብቅ አድርገን አንገታችን ላይ የምናስርበት የመከራና የፈተና ጊዜያቶች ሁልጊዜም ይፈጠራሉ። ስለዚህ እጅጉን በጣም ልንወደውና ልናከብረው የሚገቡ እንዲህ አይነት ጊዜያቶች ናቸው ብዬ አስባለሁ እና እግዚአብሔር አምላክ ወንድማችንን ያስፈታው፣ ለቤቱ ለልጆቹ ያብቃው ከማለት ውጭ የምንለው ምንም ነገር የለም። I'm sure የህግ አካላት የቤተክርስቲያን የህግ ክፍልም ስራቸውን ይሰራሉ የሚል እምነት አለኝ። አንዳንድ ቪዲዮዎችን ግን እያየሁኝ ነበረ። ለቤተ ክርስቲያን መዋደቅ፣ ለቤተ ክርስቲያን መጮህ ለአባቶች እንድናደርግም አንዳንድ ሰዎች ሲሰብኩ አይተናል። አባቶችን ማንቋሸሽ፣ አባቶችን ዝቅ ለማድረግ መሞከር እጅጉን ዋጋ ያስከፍላል ወዳጆች፣ እጅግ እጅግ በጣም ዋጋ ያስከፍላል። ይህን እወቁ። እዚህ ቲክቶክ መንደር ላይ ስለፈመሳችሁ ስለታወቃችሁ ብቻ ራሳችሁን የቤተ ክርስቲያን አባት አድርጋችሁ ለማስቀመጥ የምትሹ ሰዎች እጃችሁን ሰብስቡ። በቃ ድምፅ መሆን ካልቻልክ፣ ለቤተ ክርስቲያን መታገል ካልፈለክ የራስህ ጉዳይ። ዝም ብለህ አፍህን ይዘህ ለጉመህ ቁጭ በል። የሆነ አዛኝ መስላችሁ እሱ እኮ ህይወት አለው፣ እሱ እኮ እንደዛ ነው አባቶች ምናምን የምትሉ ሰዎች ስነ ስርዓት አደባችሁን ግዙ፣ አደባችሁን ግዙ። እነሱ ደሞዝተኞች ናቸው አባቶች፣ እነሱ ደሞዝተኞች ናቸው። አባቴ አንተም አንተ ከነሱ በላይ እኮ ገንዘብ የምትሰበሰበው አንተ ነህ። ሳንቲም የምትሰበስበው አንተ በኦርቶዶክስ ስም በክርስትና ስም እንዴ አንተ ነህ። በደንብ ሸማቹ በደንብ አግኘው እኮ አንተ። እነዚህ አባቶች ምን የወር ደሞዝተኞች ሆኑ? ቅዳሴው ማህሌቱን ምኑን እየቆሙ ያሉ አባቶችን ከገንዘብ ጋር ታገናኛለህ እንዴ? እኔ ከየት ከየት ተሰብስባችሁ እዚህ ቲክቶክ መንደር ላይ መታችሁ ከመቼው ቄስ ልሁን ከመቼው እንትን ልሁን እንደምትሉ ግራ ነው የሚገባኝ። መድኃኔዓለምን አንዱን ሰምታችሁታል አይደለ? በአደባባይ ወጥቶ አንዱ በአደባባይ ወጥቶ ካስታወሳችሁ ምን አለ? ቤተክርስቲያን የዓመት ሚካኤል የዓመት ማርያም ምናምን እያለች ወንጌል አሰብክም በአደባባይ እዚህ ቆማ ሳንቲም ይሰበስባሉ ይላል። የሚናገሩትን ንግግር እንኳን የማይለዩ፣ ስሜታቸውንና ክርስትናቸውን መለየት የማይችሉ ማለት ነው። ስንት አይነት በጣም ስብዕናችሁ የወረደ ሰዎች አለ። እዚህ ቲክቶክ ላይ በቃ ሰው ሁሉ ስላጨበጨበላችሁ በቃ ሃይማኖተኛ ሆናችሁ የቤተ ክርስቲያን መሪ የሆናችሁ መስሏችሁ ታያችሁ። ኧረ በመድኃኔ ኧረ ተው፣ ልካችሁን ወቁ፣ መስመራችሁን ወቁ። ቀይ መስመር አትለፉ።
ሚኪዬ፣ አዎ፣ ማለት አባቶች የራሳቸው ድርሻ አላቸው። እኔ ለዚች ልጅ አንድ ወንድማችን ባሮክ በቂዋ ነው። ማለት ሂዶ interview ለማድረግ ለምንድን ነው እንደዚህ ያደረግሽው? ለምንድን ነው ይሄን ያደረግሽው? ምንድን ነው እስኪ ምክንያት ብሎ ለመጠየቅ interview ለማድረግ አንድ ባሮክ በቂ ነው እና ያንንም አድርጓል። የሚመጣበትን መከራ ሁሉ በጸጋ ተቀብሏል።
ብኖር ለእግዚአብሔር እኖራለሁ፣ ብታሰር ለእግዚአብሔር እታሰራለሁ ብሎ የሚያምን ወንድም ስለሆነ በጸጋ ነው የሚቀበለው። ግን እኛ ትዝብቱ ለኛ ነው፣ ትዝብቱ ለኛ ነው። ምክንያቱም ቅዱስ ጳውሎስ በታሰርኩበት ጊዜ አጽናንታችሁኛል ብሎ አመስግኗቸዋል። ስለዚህ እኛ መመስገን ከፈለግን ድምፅ እንሆነው፣ interview ን እንይለት።
ድምፅ አይሰማም ሰኒ። በነገራችን ላይ እኔ ይህንን ነገር ስሰማ ዛሬ ለመጀመሪያ ጊዜ ስላልሆነ ነው። ከዛው ሰው ከዛው ልጅ ከተናገረው ልጅ ዛሬ ለሶስትና ለአራተኛ ጊዜ ነው። የአባቶች ደሞዝተኛ መሆን ያንገበግበዋል፣ ያንገሸግሸዋል። ሁልጊዜ አባቶች ሊነቅፍ ሲፈልግ ደሞዝተኞች ናቸው። አስራትን አውጥተህ ታውቃለህ? የአንድ ካህን ደሞዝ ልሸፍን ብለህ ታውቃለህ? እንዲህ ቢያንስ እንደነሱ ቀዳሽ ልሁን ብለህ ዲያቆን ለመሆን ጥረሃል? እንደነሱ የሚመጣውን ፈተናና መከራ ልቀበል ብለህ ካህን ለመሆን ሞክረሃል? ጥረሃል? እንዲህ የእናንተ እዚህ ቲክቶክ መንደር ላይ እንደፈለጋችሁ ገንዘብ ለመለቃቅ ምቾት እንዲሰማችሁ አባቶች እንደፈለጉ መሰደብ አለባቸው እንዴ? ተው፣ ስነ ስርዓት ያዙ። ለምን የራሳችሁን ጥፋት፣ የራሳችሁን ደካማነት፣ የራሳችሁን አቅመቢስነት ማለት ነው፣ አቅመቢስነት በአባቶች ላይ ለማላከክ ለምን ትፈልጋላችሁ? እናንተ አትሰሙም አይደል? እኛም አንሰማችሁ። አደብን ትገዛ እንደው ትገዛለህ። ሞጭላፋ ሞጭላፋ እናንተ እንዲህ ከሰው እንትን ላይ ከእንትን ላይ እንዲህ ሙጭልፍ አድርጋችሁ የምትወስዱ አናቃችሁም እንዴ? ስነ ስርዓት ያዙ። ልክ እናንተ ራሳችሁን ጻድቅ አድርጋችሁ አባቶችን ሰው ናቸው፣ ሰው ናቸው። አንተ ሊሰማ የሚችለውን ስሜት እነሱም ይሰማቸዋል። ምን ጻድቅ የሆኑ መሰል በቃ ፍጹማን የሆኑ መሰለ እንዴ? ቤተ ክርስቲያንን መምራት መንጋውን መምራት ቀላል ነገር መሰለ እንዴ? ቀላል ፈተና መሰለ እንዴ? አንተ እኮ እዚህ ቲክቶክ መንደር ላይ ብትሰደብ ሽምቅቅ ብለህ መውጫ የለ፣ ተመልሰህ አትመጣም። እነሱ ስንትና ስንት መከራን ያሳልፋሉ፣ ስንትና ስንት ችግር ያሳልፋሉ። በጣም እኮ ነው አሰልቺዎች ማለት ነው። የማይሰለቻ ገንዘብ ለመሰብሰብ በቃ የማትጥሩት የማትጋጋጡት ነገር የሌላችሁ ገንዘብ አፍቃሪዎች እየተነሱ ብቻ አባቶች ይላሉ። እየተነሱ ብቻ አባቶች። በቃ የህግ ክፍሉ ስራውን ይስራ ብሎ ማለት ትክክል እኮ ነው፣ ተገቢ ነው። ማን አትበሉ አለ፣ ማን አትጠይቁ፣ ኧረ አባቶች ብሎ አትጠይቅ ማን አለ እንዴ? አንድ የተሳሳተ አባት፣ አንድ ቀማኛ ሰው ቢኖር እልፍ ደግሞ ደጋጎች አሉ። እልፍ ደግሞ በጾምና በጸሎት የሚተጉ አባቶች አሉ። ሶስት ሌባ፣ ሶስት አጭበርባሪ፣ ሶስት ሆዳዳሪ ካለ እልፎች ደግሞ ስለ ልጆቻቸው ስለ ቤተ ክርስቲያን ኃይላችን ጉልበታችን እግዚአብሔር ነው ብለው በዓታቸውን ዘግተው የሚጸልዩ፣ የሚጾሙ፣ የሚያለቅሱ አባቶች አሉ። ሁሉን ለእግዚአብሔር የሰጡ መሪ አንተ ነህ፣ የጊዜ ባለቤት አንተ ነህ ብለው ጊዜን ለእግዚአብሔር የሚሰጡ አባቶች አሉ። ይህን ማገናዘብ እንኳን ያስፈልጋል። እውነት ለመናገር አውደ ምሕረት ላይ ወንጌል ሳይሰበክ ነው እንዴ ገንዘብ የሚጠየቀው? አይ ገንዘብ የምትጠይቁበት ለቤተ ክርስቲያን እርዳታ ብላችሁ የምትጠይቁበትን ጊዜ አሳጥሩት ብሎ comment ማድረግ ይቻላል። ህዝቡን በፀሐይ ያንቀጠቅጣችሁ ወንጌል አትሰብኩም፣ ታቦት አቁማል። አስራትን አውጥተህ ታውቃለህ? እንደውም ሙዳየ ምጽዋት ውስጥ ከተህ ታውቃለህ? ብትችል ሙዳየ ምጽዋቱን ሰብረህ ትሰርቃ ትወስዳለህ እንጂ አንተማ እዛ ቦታ ላይ ብትቆሙ እኮ እንደናንተ አይነት ሰዎች እዛ ቦታ ላይ ሙዳየ ምጽዋት ጠብቁ ተብላችሁ ብትቆሙ ሙዳየ ምጽዋቱን ሰብራችሁ የምትበሉ ናችሁ። ራስን ጻድቅ አድርጎ፣ ራስን ንጹህ አድርጎ፣ ራስን ልዩ አድርጎ፣ ራስን የተከበረ አድርጎ፣ ራስን አዋቂ አድርጎ አባቶችን በቃ አንድ ቀን ሰዓታት መቆም አትችልም። በነገራችን ላይ አንድ ሰዓት አንድ ቀን ሰዓታት ቆማ ቀድስ ብትባል አትቀድስም። እንዴ ተዋቸው፣ እስኪ ተዋቸው በቃ። እና ዋናው ጉዳያችን ወንድማችን ባሮክ ታስሯል። ለእሱ ድምፅ እንሁንለት፣ እግዚአብሔር እንዲያስፈታልን አባቶቻችንም እንዲህ አይነት ነገሮችን እንዲያዩ እንዲመለከቱ ጥረት ማድረግ ነው። አያችሁ፣ ጥረት ማድረግ ነው። ደግሞ አባቶች ዝም ይላሉ ብዬ አላምንም። ምንም መስሎ የማይታያቸው ሰዎች እንዳሉ ደግሞ የሚያነቡ አባቶቻችን አሉ። አላያችሁም እንዴ? እዛ አዋሳ ነው ምንድን ነው የታሰረውን ሰውዬ ልጅ ሄዶ የጠየቀው ማን ነው? የትኛው ምዕመን ነው? የትኛው TikToker ነው እስኪ ሄዶ የጠየቀው? የትኛው TikToker ሄዶ ጠየቀ?
ወላይታ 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 አንድዬን ወላይታ።
የትኛው TikToker ሄዶ ጠየቀው? ብፁዕ አባታችን ሄደው ጠይቀውታል። እንዴ ምንም ሳናደርግ እዚህ ቲክቶክ ላይ ቁጭ ብለን እየቀፈልን አበባ ስጡን እያልን share አድርጉልን እያልን እስኪ ይህንን gift ኡን ሙሉት እያልን በቃ ክርስትና ይሄ ነው በቃ። እታች ያሉት አባቶች ሆዳሞች ናቸው ትላለህ። እጅግ በጣም ያሳፍራል። ተው ተው፣ አደባችሁን ግዙ፣ ስርዓታችሁን ያዙ። እናንተን ማን አባታችሁን የሾማችሁ እዚህ ቤተ ክርስቲያን እንደዚህ እንደዚህ እንድታደርግ ማን አባ ሾመ? ማን ሾመ? አንተ ማን አንተ እንዴ? ክብራችሁንና ስርዓታችሁን ያዙ። መስመርህን እወቅ። መስመር አትጣስ። ቀይ መስመርህን ጠብቅ። 1 ሚሊዮን ሰው እዚህ ቲክቶክ ላይ ቢያጨበጭብል አልሰማህም። አይገርምም? አልሰማህም። ምንም አይደለም። ቤተክርስቲያን አባት ካላከበር፣ ቤተክርስቲያን ስርዓቷ መንገዷን እስካልተከተል አልሰማህም። እዚህ የቲክቶክ ጡረተኞች አትሁኑ። የቲክቶክ ጡረተኞች ማለት የ gift ጡረተኞች እንዴ። ስለዚህ ስነ ስርዓት አደብ የምትገዛ ከሆነ አደብን ገዝተህ ስነ ስርዓትን ይዘህ እንትን በል። እስኪ ሂድና ቢያንስ ሂድና ስንቅ አቀብል። እስኪ ሂድ እዚህ ቲክቶክ ላይ እንትን ከምትል እዛ ሐዋሳ ያለው ይሰቃይ ያለ ልጅ እስኪ ሂድና ጠይቀው ጠይቀው። አታደርግም። ወላይታ ያለው ልጅ አንድ ቀን ለቤተ ክርስቲያን ድምፅ ሆኖ የማያውቅ ልክ በቃ ልክ እንደ እንትን ሊሆን አንድ ቀን ተራብ ለቤተ ክርስቲያን ብትባል አትራብም፣ እናውቃለን። አንድ ቀን ተቸገር ብትባል አትቸገርም፣ እናውቃለን። ለቃቅሞ አላውቅም። እኔ እንግዲህ ይህንን ለማለት ነው። ወንድማችን እግዚአብሔር አምላክ ያስፈታልን፣ ድንግል ማርያም ትጠብቅልን፣ ድንግል ማርያም ከእርሱ ጋር ትሁንልን። ይቅርታ ያላስገባችሁ ሰዎች ባሮኬ ትላንትም የድንግል ማርያም ልጅ ነው፣ ዛሬም የድንግል ማርያም ልጅ ነው፣ ወደፊትም የድንግል ማርያም ልጅ ሆኖ ይኖራል እስከ መጨረሻው ድረስ። እግዚአብሔር አምላክ ይጠብቅልን ነው የምንለው። ሰው ይታሰራል፣ ይፈታል።
ሚኮዬ ስላንተ ቀኑን ሙሉ እንገደላለን ነው እኮ የሚለው አይደለ? ሮሜ 8:36 ላይ ሰው ቀኑን ሙሉ አይገደልም። በቃ አንዴ ነው እኮ ሰው የሚሞተው። ግን ዘመናችንን ሙሉ እንደ ክርስትና መከራ ስለስሙ እንቀበላለን። እንግዲህ ስለ ጽድቅ ስደት ነው ይሄ። ለማንኛውም ቴዶ ትላንት አድራሻውን የታሰረበትን ጠቆም አድርጎናል። ሜክሲኮ አምስተኛ የሚባለው ፖሊስ ጣቢያ ነው ያለው። የምትችሉ ሰዎች እግዚአብሔር ያስፈታ እያላችሁ ጠይቁት። እንግዲህ እግዚአብሔር ጊዜ አለው፣ ቀን አለው። በረከትን ሊወርስ የተጠራ ምርጥ የተዋሕዶ ልጅ ወንድማችን ነው። እግዚአብሔር ይድረስለት። በጸሎታችሁ አስቡት። ሚኮ እግዚአብሔር ይባርክ። እንግዲህ ብዙ ነገር ማለት እንችል ነበር፣ ብዙ ነገር ስላልክ አንጨምርም። እግዚአብሔር ልቦና ይስጣችሁ። ሁላችንም ደረጃችንን ቦታችንን ብናቅ መልካም ነው። ሚዲያውና ጊዜው ሰጠን ብለን ዝም ብለን ወይ ብዙ ተከታይ ያለን ብለን ባንናገር፣ የሚገባንን የልካችንን፣ የመጠናችንን፣ የቦታችንን ለዛውም በጊዜው ብንናገር መልካም ነው እንላለን። እግዚአብሔር አምላክ ወንድማችን ያስፈታው። የሚቆየ ተባረክ። ሰላም ይብዛልኝ። እደውልልሃለሁ፣ እደውላለሁ። የሚቆየ
ምን አስቤ ነበር መሰላችሁ? እንደው እስከ ቅርብ ጊዜ ድረስ በፊት እኔ ቤት አባቶች ካህናቶች ምናምን ይገቡ ነበር እና መምህራኖች ይገቡ ነበር። ለምንድን ነው የማይገቡ? ምንድን ነው እንዴ? ስተትም ካለ እኮ ሊነግሩን ይገባል ምናምን እል ነበረ። ግን ለምን እንደማይገቡ እንደተረዳው ታውቃላችሁ? እንዳወቁ ታውቃላችሁ? እመቤቴ ይሰደባሉ፣ ይንቋሸሻሉ፣ ይንቋሸሻሉ። እሺ እኔ ቤት እንኳን በቃ በዚህ ምክንያት ነው የማይገቡት። የማይገቡበት ትልቁ ምክንያታቸው ይሄ ነው። ቢያንስ እዚህ እንዳይገቡ አድርገው የሚሰድቧቸውን ሲገቡ እንኳን የሆነ ቤት ውስጥ የሆነ ኦርቶዶክሳውያን ቤት ከነሱ ውጭ ሲገቡ ከሚሰድቧቸው እሺ እነሱ ቤት እንኳን ደጅ ጠንተው ሲያንኳኩ ለምን አስገብቷቸው እንዲያስተምሩ እንኳን ለምን አይፈቅዱላቸው? ምክንያቱም አባቶቻችን ፊታቸው እንዲታይ አይፈለግም። ያ የሚጣፍጥ እርጋታቸውን እንድንለማመደው እንድንረካበት አይፈለግም። ማርያምን የጩኸት መንፈስ በአይምሯችን ላይ ሁልጊዜም ያን አስርጸን ጩኸታሞች ሆነን ተሳዳቢዎች ሆነን እንድንኖር ነው የሚፈለገው። መድኃኔዓለም አባቶቻችን ሲያወሩ እኮ በእርጋታ ነው፣ በትህትና ነው፣ በፍቅር ነው። አዎ እንደዚህ ነው የምትሳደቡት። የተገረዛችሁበት የአይምሮ ግርዛት ውጤታችሁ ይሄ ነው። ኦርቶፒያን የአባቶች ነገርማ አባቶችን አትንኩ ሲባልማ እንዲያንቀጠቅጣችኋል። መንጋዎቹ ማለት ነው፣ ግሪሳዎቹ እንዲያንቀጠቅጣችኋል። የአባቶች ጉዳይ ስለ አባቶች ክብር ከተናገር እንዲህ እናንተ ስለምትወዷቸው ሰዎች ደግሞ ክብር ስንናገር ደግሞ የኔ ጌታ አንተ እኮ ትለያለህ ትላላችሁ። ከእንዲህ አይነት ትውልድ ጋር አብሮ ከመቀመጥ ተመሳስዬ ከእናንተ ጋር ከምኖር መድኃኔዓለም ፑ ብዬ እኮ ይኸው ፑ እቺን እልሳታለሁ። እኔ ሞቴን እመርጣለሁ። ማምላክን በአባቶቼ መቼም አልደራደርም። እጅግ በጣም ነው የምወዳቸው፣ እጅግ በጣም ነው የማፈቅራቸው፣ እጅግ በጣም እነሱ የተለዩ አባቶቻቸው በቃ እነሱ ናቸው ቤተክርስቲያናችን የጠበቁልን። እዚህ አሁን ቲክቶክ ላይ መጣው ይህ ምናምን ልቃቃሚ ሁላ ለኔ ምንም አይደለም። በየቀኑ ምንም ሳትሰጧቸው ቁጭ ብለው ምንም ሳታደርግላቸው በየጊዜው ሰዓታት አይቀራቸው፣ ኪዳን አይቀራቸው፣ ቅዳሴ አይቀራቸው የሚቆሙትን አባቶቻችንን እኛ ኃጢአትን በደልን አድርገን እንደፈለግን ዞረን ስንመጣ እንኳን ንስሐችንን የሚቀበሉን የጌታ ኢየሱስ ክርስቶስን ቅዱስ ስጋውን ቅዱስ ደሙን የሚያበሉን የሚያጠጡንን አባቶቼንማ እግዚአብሔር ይጠብቅልኝ፣ መድኃኔዓለም ይጠብቅልን፣ ዘመናቸውን ሁሉ ይባርክልን። እግዚአብሔር ከጥፋት መንገድ ሁልጊዜ የሚጠብቃቸው። የአባቶቼ ልጅ ሆኜ እስከ መጨረሻው ድረስ እግዚአብሔር ያጽናኝ። በእውነት እዚህ ተራ እዚህ ላለ እንትንማ ከማሸረግድ ኧረ በስመ አብ በህይወት የማላደርገው ማለት ነው፣ የማልኖርበት ህይወት። እኔ ብቻ ትክክል ነኝ እያልክ ነው። አልገባኝም። ማንን ነው እየኮነንክ? እኔ ስም አልጠራውኝም። በዚህ ተግባርና ባህሪ ውስጥ ማንነት ውስጥ የተዘፈቃችሁ ሰዎች ራሳችሁን ታውቃላችሁ። ውጡ ነው እያልን ያለን። አዎ ውጡ፣ አትንኩ፣ አባቶችን አትንኩ፣ ቤተክርስቲያን አትንኩ። የራሳችሁ ሌላው የራሳችሁ ጉዳይ። ማንም ማንንም አስገድዶ ለቤተ ክርስቲያን እንዲቆም ለቤተ ክርስቲያን እንዲያስተምር ማንም ሰው ተገዶ ስለ ቤተ ክርስቲያን እንዲመሰክር የተገደደ የለም። ቤተ ክርስቲያን ማንም የለም። ማንም በሌለበት ሁኔታ ግን መልሰ እናትን አትንካ። ያሳደገች ያበላችን በእሷ ክብርን ያገኘውን ቤትህን አትንካ፣ አትዳፈር።
እሺ ሰኑዬ፣ ስለዚህ የተወሰነ ደቂቃ ወስዳለሁ ብዬ አልኩትኝ። ከስራዬ እጅግ ሰዓቴን ወስጃለሁ እና ኢየሱስ ይባላል። ያንተን መልስ አሁን ስለአንተ ጉዳይ አይደለም ጉዳይ። Anyways ልውጣ በቃ ሰዎች። ሰንሽ ግዴታ።
እሺ አሁንስ ተፈትቻለሁ። ሚኪ ይሰማል? እሺ I hope በጣም ነው የምናመሰግነው ሚኪ።
አዎ ይሰማል።
እኔ ምን እላለሁ መሰለህ፣ እኔ የሊቀ መዘምራን ዲያቆን ቴዎድሮስ መዝሙር ይገዛኛል። ሰው ከነ ድካሙ ይጠቅማል ይባላል እና ሰው በተለያየ ሀሳብ ሊዋልል ይችላል። የተለያዩ ሀሳቦችን ሊያራምድ ይችላል። ለምን ግን መጨረሻውን ሳናይ ጀጅ ማድረግ የለብንም። እሱን አምናለሁ። ብቻ ፍራቻችንን እናስቀምጣለን። እንዲህ እያሰብክ እንዳይሆን፣ እንዲህ እየተሰማህ እንዳይሆን አደራ ምናምን እያልን እናስጠነቅቀዋለን። እና እኔ ሚኪ ለኦርቶዶክስ ያስፈልጋታል ብዬ ነው የማስበው። በቃ ለምን ሚዛናዊ ሆኖ ያወያየና ብለው ፕሮቴስታንቶች መጥተው ለመወያየት የሚመጡበት ቤት ሆኗል የሚኪ ቤት። ስለዚህ ኦርቶዶክሱም ፕሮቴስታንቱም ሚኪ ሚዛናዊ ሆኖ ደቂቃ እየሰጠ ያወያየናል ብለው አምነውበት የሚመጡ ወንድም ሆኖ ስለተገኘ appreciate ማድረግ አለብን አንዱ ማለት ነው። ምክንያቱም ሲሶ ቤት ገብተው የሚወያዩ ወንድሞቻችን አሉ፣ ሁሌ ከሲሶ ቤት የማይጠፉ ማለት ነው። ለምንድን ነው? ፕሮቴስታንቶችንም ኦርቶዶክሶችንም ሚዛናዊ ሆኖ ያወያያ ብለው ስላመኑበት ነው። ስለዚህ ሚኪ ደግሞ እኔ trust የማደርገው ምንድን ነው፣ ፕሮቴስታንቶችም ኦርቶዶክሶችም ሚዛናዊ ሆኖ ያወያየና ብለው የሚያምኑት ሆኖ ተገኝቷል። ይሄ እንግዲህ እሱ የመረጠው choice ነው። ደግሞም ሲሳካለት አይተናል። አምነውበት መጥተው ተደማምጠው ሲያወሩ ዛሬ አይተናል፣ በጨዋነት ማለት ነው። እና በርታ ጠንክር ነው የምልህ። ስለ ካህናት አባቶች ያወራኸው ላይ ምንም የምጨምረው ነገር ነው። እያንዳንዷን ነገር ነጥብ ነክታታል። እያንዳንዷን ራሳችን ቆም ብለን እንድናይ እኛ gift እየለመንን እነሱ አስራት በኩራትን ክፈሉ ሲሉ ለሙዳየ ምጽዋት መሙያ የሰጣችሁት ደቂቃና ለወንጌል ስብከት የሰጣችሁት ደቂቃ አንድ አይደለም ምናምን እንዲህ እያደርግ እናጣጥላለን። ይሄ ራስን አለማየት ነው። ሁለተኛ ነገር ደግሞ ቤተ ክርስቲያን እያንዳንዱ ኃላፊነት አለው። ሰንበት ትምህርት ቤት ቁጭ ብሎ ለመማር ጊዜ ያልሰጠ ሰው ነው አሁን ቲክቶክ ትምህርቱን ቤቱ ድረስ ሲያመጣለት ደንቆሮ የሰማለት ያብዳል ይላሉ አባቶች ሲተርቱ። እና አሁን የእግዚአብሔርን ወንጌል ስንሰማ ልክ በቃ surprise ሆን። ግን ይሄን እኮ ወንድሞቻችን እህቶቻችን ቁጭ ብሎ ሰንበት ትምህርት ቤት ላይ ዘወትር የሚማሩት ትምህርት ነው። የአብነት ትምህርት ቤት እኮ ቁጭ ብሎ የሚማሩት ወንጌል ነው ይሄ። እኛ ግን በስልካችን ስለመጣ እኛ መሄድ ኮርተን መሄድ ፈርተን ወይም ደግሞ ለጊዜያችን ገብጋባ ሁነን ሰንበት ትምህርት ቤት መሄድ ስላልቻል ምን አመጣ እግዚአብሔር? በዚህ ቴክኖሎጂ ተመስሎ ወንጌልን ቤታችን ድረስ አመጣ። Still ግን ምንድን ነው ልባችን አልተለወጠም። ጌች እንኳን ሰላም ብያለው። እንዴት ነህ? ጌታሁን ነው ሚኪ ማስገባት የምትችል ከሆነ መምህር ጌታሁን። እና እኔ ሚኪ ሁሉም ነገር የተናገርከው ነገር በጣም ልክ ነው። ጥሩ ተግሳጽ ነው ያሳለፍከው። ወንድማችን ባሮክ እግዚአብሔር እንዲያስፈታው ምንችል እንድንጠይቀው እንዲሁም ደግሞ ቤተ ክርስቲያንን የሚያንቋሽሹ የቤተ ክርስቲያንን ክብር የሚገፉ ሰዎች በሕግ እንዲጠየቁ ምንም አጀንዳ ሳንቀይር ወዲህ ወለም ዘመም ሳንል አጀንዳችንን ሳንለቅ ውይይቱ እንዳለ ሆኖ እንዳለው ጎን ለጎን ግን ቤተ ክርስቲያንን የሚዳፈሯትን በምዕመናን አእምሮ ላይ ለመጫወት የሚሞክሩትን ሁሉ ለሕግ እናቀርባለን። ጊዜው ይርዘም እንጂ የእኛ ጊዜ ይመጣል። ቤተ ክርስቲያን የሰማዕትነት ዘመን አላት። ደግሞ ተደላድላ መጽሐፍትን ያጻፈችበት ዘመን፣ ወንጌልን ያዳረሰችበት ዘመን ደግሞ አለ። ያ ዘመን እስኪመጣ ድረስ እኛ እንታገላለን፣ እየሞትንም ቢሆን ማለት እየሞትንም ቢሆን ቤተ ክርስቲያን አጥሯ ቅጽሯ ተከብሮ የሚኖርበትን ዘመን እናመጣዋለን። ይህን ደግሞ ትምክህታችን እግዚአብሔር ነው። አይተናል። በአባቶቻችን ተሰደው ተገርፈው ተሰቅለው እንኳን እግዚአብሔር ግን ያን ሁሉ ሐዘን አስረስቷቸዋል።
ንጉስ ፋሲለደስ ለአባቱ እንኳን አልራራም፣ ለቤተ ክርስቲያን ነው ያስቀደመው። አባቱ ያን ሁሉ ክርስቲያን ሲያሳርድ ሲያስገድል ካቶሊክ ትንገስ ኦርቶዶክስ ትወገድ ብሎ ያወጀውን አዋጅ ተቃውሞ በሰማዕትነት እነ ቅድስት ወለተ ጴጥሮስ ሴቷ እንኳን ሳትቀር ሰማዕትነት የተቀበለችበት ዘመን እውነት እግዚአብሔር አለ እስኪባል ንጉሥ ፋሲለደስ ተነስቶ ኦርቶዶክስን መልሷታል ወደ ክብሯ። ሊቃውንት ወደ መንበራቸው ተመልሰው ወንበራቸውን ሰክለው አስተምረዋል። መጽሐፍት እንደገና ተጽፈዋል። ያ ዘመን የመጣው ግን በሰማዕትነት ነው፣ በትግል ነው። ያ ደግሞ ለአባቶች ክብር በመስጠት ነው፣ ክህነትን በማክበር ነው። ካህን መሆን ካልቻልክ ካህንን ማክበር ግዴታ ነው። የእግዚአብሔርን ቤተ መቅደስ ገብተህ ማገልገል ካልቻልክ የእግዚአብሔር ቤተ መቅደስ ገብተው የሚያገለግሉትን ማክበር ግዴታ ነው። ለምን? ፍቅር ያስገድድሃል። ፍቅር ያስገድድሃል። ለእግዚአብሔር ያለ ፍቅር እነሱ እንድታከብራቸው ያደርጋል። ስለዚህ በጣም ጥሩ ነገር ነው ሚኪ ያነሳው። በአባቶች ላይ የሚከፈት አፍ ሁሉ ይዘጋል። እኛ የድርሻችን እስኪ አጥቢያችን ያውቀናል። አስራት በኩራት እንከፍላለን። የአጥቢያችን ደብር ያውቀናል። መባ ለቅዳሴ የሚሆን መባ እናቀርባለን ወይስ ማንም ባቀረበው መባ ማንም በሰጠው ብር ነው ሄደን አስቀድሰን ተመልሰን የምንለው? ቪዲዮ የምንሰራው ዛሬ አስቀድሼ ተመለስኩ እንላለን። ሙዳየ ምጽዋትን እኛ እንሰጣለን ካለን ከ10 አንድ እናካፍላለን። ከ10 አንድ አይደለም፣ ከ100 1% እናካፍላለን ወይስ ሌሎች በደከሙበት ነው ሄደን ተሳትፈን እየመጣን ያለን? ይህን ሳናደርግ በአባቶች ላይ አንደበታችን መክፈት ራስን አለማወቅ ነው እና ጥሩ ነገር ነው ያነሳው ወንድማችን ባሮክም ሁሌ ለቤተ ክርስቲያን ሰማዕት እንደሆነ ነው። እስር ቤት ለሱ ቤቱ ሆኗል። የቤተ ክርስቲያን ክብሯ በተደፈረ ቁጥር አይሆንም እያለ ወጥቶ በግልጽ የሚጋፈጥ እያንዳንዱ ነገር በማስረጃ በመሞገት ከስር የሚወጣ ነው እና አሁንም እግዚአብሔር ከእስራት ያወጣዋል። እነ ቅዱስ ጳውሎስን በእስር ቤት ያጽናና አምላክ እሱንም እንደሚያጽናናው ተስፋ አለ። አባቶች፣ ወንድሞች የቻላችሁ ሂዳችሁ አጽናኑት፣ እግዚአብሔር ያስፈታ በሉት። ለእሱ ትልቅ value አለው። መታገሉ ዋጋ እንዳለው ያውቀዋል። ቢያንስ ትግሉን የሚያውቅለት ሰው መኖሩን ይረዳል። ይሄ ደግሞ ያበረታዋል እና ከእስራቱ ጋር አብረን እንታሰር። ደግሞ በቤተ ክርስቲያን ላይ የተዘባበቱ ሁሉ እንጠይቃቸዋለን። ለዚህ ሁሉ ግን መሰረቱ የፕሮቴስታንት ትምህርት ስለሆነ ነው መጀመሪያ ላይ ትምህርቱን የምናስቀድመው። ትምህርቱ ነው እንደዚህ እንዲዘባበቱብን ያደርጋል። ኦርቶዶክስ ጠል ትምህርት ነው የሚያስተምሩት። ኦርቶዶክስን ሳያውቋት ሳይረዷት provoke ያደርጓቸዋል። መጥተው እዚህ ላይ ለነገ ህይወታቸው የሚጎዳ ነገር ያደርጋሉ። ስለዚህ ኦርቶዶክስ ጠል ትምህርት የሚያስተምሩትን መጀመሪያ እንቀጠቅጣቸዋለን በትምህርት በአስተምህሮ። ያኔ ማንም መጥቶ ቤተክርስቲያን ላይ አፉን አይከፍትም። እና ትኩረት አድርገን እየሰራ ነው ያለነው ምንድን ነው? የፕሮቴስታንት ትምህርት ኦርቶዶክስ ጠል እንጂ መጽሐፍ ቅዱሳዊ አይደለም። እና ይሄ ነው ወንድሞቻችን፣ እግዚአብሔር ያስፈታችሁ፣ እግዚአብሔር ዋስ ጠበቃ ይሆናችሁ። ደግሞ በኦርቶዶክስ ላይ የተዘባበታችሁ፣ ስዕል አድኖ የቀደዳችሁ፣ ታቦት ላይ የተዘባበታችሁ ሁሉ ቀኑ ይዘገያል እንጂ ይመጣል። ቀኑ ይዘገያል እንጂ ይመጣል። እግዚአብሔር እንደማይናገር ዝም ይላል፣ እንደማይሰማ ይታገሳል፣ እንደማይቀጣ ይታገሳል እግዚአብሔር። እና እግዚአብሔር ግን ሲቀጣ በትር አይቆርጥም፣ ጊዜ አይመርጥም። ስለዚህ ተጠንቀቁ፣ አድቡ። ይሄ ነው ያለ። በርታ ሚኪዬ። እኔ የኦርቶዶክስ አንዱ ድምፅ ነህ አንተ። ሰዎች ገብተው መናገር እድል የተነፈጉ ሰዎች ከአንተ መጥተው እድል አግኝተዋል። አንተ ቤት መጥተው ድምፃቸው ተሰምቷል። እድል ተሰጥቷቸው፣ ደቂቃ ተሰጥቷቸው እህ ተብሎ ተሰምተዋል። ስለዚህ የያዙት ሀሳብ ጥሩም ሆነ ውድቅ ተደማጭነት አግኝተው የሚደመጥ ከሆነ ይቀጥሉበታል፣ የማይቀጥል ከሆነ ያቆሙታል። ይሄ ሁሉ አድማጭ ሲገኝ ነውና እኔ ሚኪ በርታ፣ ጠንክር፣ ምንም ተስፋ አትቁረጥ፣ ችግር የለውም። ዛሬ የጠሉህ ነገ ያጨበጭቡልሃል። እና እኔ ለምሳሌ አካሄድህ ልክ አይደለም ብዬ ባሰብኩበት ጊዜ ሚኪ ይሄን ነገር ግን አይተዋል እያልኩ invite አደርጋለሁ። አይተህ ከሆነ mention አደርጋለሁ የተለያዩ post ኦች ላይ። እና ለምንድነው ተስፋ እንዳትቆርጥ ነው፣ ሰዎች የሌሉ እንዳይመስሉ።
የአንተን ድምፅ የሚሰሙ፣ የአንተን ጥያቄ ጥያቄያቸው ያደረጉና መልስ እየሰጡ ያሉ እንደነ ቀሲስ ኪሮስ ያሉ ትላልቅ አባቶች አሉ። እና በርታ፣ እግዚአብሔር ከአንተ ጋር ይሁን። በጣም ነው የማመሰግነው ለሰጠኸኝ ጊዜ። እግዚአብሔር ይሄን ልብ አይለውጥብህ። አመሰግናለሁ።
እናመሰግናለን ሰኖፍ ወንድሜ፣ አመሰግናለሁ። አውቃለሁ። አዎ እኔ ስሳሳት ሰው እኮ ነኝ። የኔን ሀሳብ ደግፈህ መጓዝማ ዝም ብለህ እኔ ስሳሳት የኔ ሀሳብማ ደግፈህ የምትጓዝ ከሆንክ already እንደው እያታለልከኝ ነው ወይ እያስመሰልክ ነው የሚሆነው እና ይሄ ምንም አይነት positive approach ነው ለእኔ ማለት ነው። እና ግድ ነው የሀሳብ ልዩነቶች ይኖራሉ በአንዲት ቤተክርስቲያን ውስጥ ሆነ obviously ማንም ሰው ላይ ሊገኝ የሚችል ነገር ነው። ይሄን አምናለሁ። Anyways ሁላችንም በዚህ መልኩ እንቀጥላለን። እግዚአብሔር አምላክ የታሰሩትን ወንድሞች እህቶች፣ ወንድማችንን የታሰረውን እግዚአብሔር አምላክ እሱ ይጎብኝልን፣ እሱ ይመልከትልን። ከታሰረበት ቦታ እሱ መድኃኔዓለም ምንም እንቅፋት ሳይነካው ምንም ሳይነካው ወደ ቤቱ ይመልስልን። ሁላችንም በጸሎት ወንድማችንን ማሰብ ይገባናል የሚል እምነትና አቋም አለኝ። ቤተሰብ ሁላችሁንም በእግዚአብሔር ፍቅር ወዳችኋለሁ። ቤተክርስቲያን እንውደዳት። ሰዎች ይቅሩብን። ሰዎች ምንም አያዋጡን። የምታዋጣን ቤተክርስቲያን ነች። የምታዋጣን የምታዛልቀን የዘላለም ሕይወት የምናገኝባት ቤተክርስቲያን ነች። እችን ቤተክርስቲያናችንን እንስማ። እችን ቤተክርስቲያናችንን እችን ቤተክርስቲያንን እንመልከት። እችን ቤተክርስቲያን እንሳሳላት፣ እንራራላት። አባቶቻችንን እግዚአብሔር አምላክ እሱ እንዲጠብቅልን እኛም ደግሞ መቻልነው አቅም ከአባቶቻችን ጎን መቆም ይገባናል ሁልጊዜም እና ይህንን ለማለት ነው። ሰላም ሁኑልኝ፣ ሰላም ቆዩልኝ።
አሚን።
መልካም ጊዜ።
ይቆየን።
የብፁዕ አምላክን ድምፅ ሰምቼ ቀስቅሶኝ ከእንቅልፍ ይኸው እኔ እንቅልፍ የመጣውን ትላለህ።
አይዞህ እንግዲህ እግዚአብሔር ብርታቱን ይስጥ እግዚአብሔር፣ ችግር የለውም።
ዛሬ እንዴት እንደምውል ራሱ
ያላሰብከውን ደስታ ያላሰብከውን ሲሳይ ይስጥ። በርታ።
እሺ አባት፣ እሺ። ቻው ቤተሰቦች።
አሜን። ቻው። እሺ።